ሰውየው መናፍቅ ነው። አንድ ተራ ሰው ነው። እዚህ ግባ የማይባል ፊደል ያልቆጠረ ሰው ነው። የቤተ
ይታያችሁ አክሊለ በመምህራኑ አንደበት እንደዚህ ነው የሚገለጠው። አንድ ተራ ሰው ነው፣ መናፍቅ ነው። የቤተክርስቲያኒቱን እንኳን አንዲት ፊደል ያልቆጠረ ነው አለ። ያው እሱ ላይ እውነት ነው፣ ጨዋ ነው። ጨዋ ማለት አልተማረም ማለት ነው። አክሊለ ውዳሴ ማርያም እንኳን እኮ አያውቅም። እንኳን ቅዳሴ ቀርቶ ውዳሴ ማርያም አያውቅም። ግን ከኔና ከትዝታው ጋር ለማውራት ሽቅብ ሲንጠራራ ነው ያየነው። ውዳሴ ማርያም እንኳን አያውቅም፣ እንኳን ቅዳሴ ቀርቶ ማለት ነው። እኛው ራሱ ሰርተን የምንሰጠውን የጌታን እራት እኔው ላቡካ፣ እኔው ልፈትፍት፣ እኔው ላመስጥራላችሁ እያለ ግርግር ሲፈጥር ነበር የነበረው። ግን ምን እንዴት ይገለጣል? በዲያቆናቱና በመምህራኑ። ዮርዳኖስ አባይ ማለት አሁን የሚያወራው ዲያቆን የቤተክርስቲያኒቱ መምህር ነው። በምን ይገለጣል? እንዲህ ይገለጣል።
ባቸው ከሊቃውንቱ ጉባኤ ጠርተን ነበር። ግን ሊቃውንቱ ጉባኤ ግን ለመገኘት ፈቃደኛ አይደለም።
Sorry, sorry.
ምናልባት በኋላ መምህር ዮርዳኖስ ያነሳው እኔም መሀል ላይ እያቆምኩኝ ማነሳ ሀሳብ ቢሆንም ማለት ነው። ለመገኘት ግን ፈቃደኛ አይደለም። ከቤተ ክህነትም የተገኘ ሰው አልነበረም። በነገራችን የሚያሳዝነው ነገር እሱ ነው። ከሊቃውንቱ እንኳን የተገኘ ሰው አልነበረም። የምናውቃቸው እዛ ቲክቶክ ላይ የምናገለግለው ሰው ወጣ። ከዛ ማህበረ ቅዱሳን ላይ የትምህርት ክፍል በዋናነት ትምህርት ክፍል ስላዘጋጀው ጉዳዩ ትምህርት ክፍል ተገኝቶ ነበር። አብዛኛው ግን ለመገኘት ግን ፈቃደኞች አልነበሩም። ታዲያ እንደዚያ ከሆነ እስቲ መምህር ዲያቆን ዮርዳኖስ አበበ ያነሳውን ሀሳቦች እየሰማን react ማድረግበት react ላደርግ ማለት ነው። ስለዚህ የተላከልኝ ይሄ ደቂቃ ነው። የ11 ደቂቃ ቪዲዮ የተላከልኝ በቴሌግራም። ስለዚህ ሀሳቡን እንስማው። ከዚህ እንጀምር።
ምክንያት የሆነ አንድ ወጣት ሰሞኑን ከፍተኛ የጭቅጭቅ ምክንያት የሆነ አንድ ወጣት ልጅ አለ አይደለም? ድሮ ነግሬያቸዋለሁ አይደል? አስቀድሜ ይሄ እመቤታችን ተአምረ ማርያም የሚስተካከል እያለ ገድላት ድርሳናትን ሲያቃልል የሚውለው ልጅ።
እሰይ፣ አክሊለ ገድላት ድርሳናትን እያቃለለ ነው። እኛ ውሸታቸውን አሳየኑ፣ እሱ እያቃለለ ነው። ለአክሊለ በእውነት ጭብጨባ ያስፈልገዋል ማለት ነው። ገድላት ድርሳናትን ምን እያለ ነው? እያቃለለ ነው። እኛ ስህተቱን ስናሳየው አክሊለ ማቃለል ጀምሯል። በቃ ይኸው ነው የተፈለገው። ስራ ተሰርቷል ማለት ነው። እንዴ ምነው ጴንጤዎች ትንሽ እንኳን አታጨበጭቡለትም? ለአክሊለ ገድላት ድርሳናቱን እኮ እያቃለላቸው ነው። በእውነት እናንተ ባታጨበጭቡ እኔ ያጨበጭባለሁ ለዚህ ውለታው ለአክሊለ ማለት ነው። አያ በቃ የተፈለገው ይሆን በቃ he's right። ገድላት ድርሳናትን አክሊለ ማቃለል ጀምሯል ማለት he's right። በቃ ትክክለኛው አሁን ወደ track ኡ እየመጣ ነው ማለት ነው። እሺ።
በስም ደረጃ አክሊል ይሉታል። አሁን ብዙ ሰው የሚያስበው ይሄ ሰው አንዳንዱ አብዛኛው ሰው ጥሩ ሰባኪ እንደሆነ ምናምን ነው የሚያስብ። ሁለተኛው ደግሞ አይ አልፎ አልፎ ዳይጸ ልሳን እንዳለው ነው። እኔ እሱ አይደለም የሚታየኝ፣ ከጀርባ ሆነው ያሉትን ሰዎች ነው የማየው። ሰውየው መናፍቅ ነው። አንድ ተራ ሰው ነው። እዚህ ግባ የማይባል ፊደል ያልቆጠረ ሰው ነው። የቤተ ክህነት ትምህርት የሌለው ያቺ ያለችም ትነበብ እንግሊዝኛ ትምህርት ኮርሶች አሉ መንፈሳዊ ኮሌጅ ና የሚባሉ ነው። አሁን ልብ በሉ፣ ደህና ዋላችሁ። ሰሞኑን ያ ጀርመን ያለው ወንድማችን ትንሽ ነክሶ ይዞታል። ጥሩ ነው።
ጀርመን ያለው ወንድማችን መምህር ዘመድኩን ማለት ነው። ያ አሁን ፖለቲካ ላይ የሚሰራው መምህር ዘመድኩን ነክሶ ይዞታል። ጥሩ ነው አለ። ንከስልን ዘመዴ ጥሩ አድርገህ እያለው ነው ዲያቆን ዮርዳኖስ አባይ ማለት ነው። እርስ በርስ እየተነካከሱ ነው ማለት ነው። ማንንም የሚነክሱት ሁሉም በየአቅጣጫው። አክሊለ ምን ተገኘበት? ገድላት ድርሳናትን ሲያቃልል ቀንደኛ መናፍቅ ነው ያለው የቤተ ክርስቲያኒቱ መምህር ዲያቆን ዮርዳኖስ አበበ። Okay።
እኔ ግን ለምንድን ነው ይሄንን የምትናገር ብላችሁ ካላችሁኝ ያን አንድ ቲክቶክ እና ዩቲዩብ ላይ የተቀመጠ ፌስቡክ ላይ የተቀመጠ አንድ ሰው አይታችሁ አንድ ሰው ብቻ አትዩ። ቅድም ከነገርኳችሁ ሀገር ላይ እየመጡ ካሉ ሶስት ማዕበሎች አንዱ የምንፍቅና ነው፣ የተሐድሶ ማዕበል ነው። አሁን ለመቋቋም ከባድ ነው። ለምን? ማህበረ ቅዱሳን በአቋሙ አይደለም ያለ፣ እንኳን መናፍቃንን ሊከላከል ራሱን መቆም ይችል አይመስልም። ምክንያቱም ቤተክርስቲያንን መከላከል ትቶ ራሱን የሚከላከል ተቋም ሆኗል።
እሺ፣ እስካሁን ከተናገረው መሀል ላይ ላቆም ነገር እውነት ነው። ስለ ማህበረ ቅዱሳን ከሆነ ማህበረ ቅዱሳን ስለ ራሱ ነው፣ የራሱን ክብር ከማስጠበቅ አንጻር ነው እንጂ ስለ ቤተክርስቲያን ጉዳዩ እንዳልሆነ እያየ ነው። በነገራችን እኔም ራሴ በሰራሁበት ቪዲዮ ላይ ቅባ ቅዱስ ማህበረ ቅዱሳን እየሸጠ ነው፣ ከቤተክርስቲያን ተረክቤ እየሸጥኩ ነው ብለዋል እና በዚህ ላይ እንኳን መልስ ለመስጠት እንኳን ፈቃደኞች አይደሉም።
ቅባ ቅዱስ ሽያጭ ጀምረዋል። የዘይት ሽያጭ እንዴት ነው ወገኔ? እየሰማህ ነው ወይስ እየተስማማችሁ ነው? ማህበረ ቅዱሳን ዘይት ሽያጭ ጀምሯል። ጴንጤዎች ናቸው ዘይት የሚሸጡት ብለው አንዳንድ አላዋቂ የሆኑ ሰዎች እኛ ጋር ሲሸጡ የነበሩ አሁን ዘይት ችብቸባው እዛ ደርቶልሃል አልኳል። ጸበልም እየተሸጠ ነው፣ ዘይትም እየተሸጠ ነው። ማህበረ ቅዱሳን ለሸጠው ዘይት እንኳን ና ተጠይቅ ተብሎ ሲባል አልቀርብ ብሏል። ይቀጥሉ መምህራችን።
እንደውም እየደወሉ እኔን ለማስፈራራት የሞከሩ ሰዎች ቢኖሩም ማለት ነው።
አዎ።
ያሳዝናል። ጠበቃው ላይ
እነ ሰብሊና እነ ጸዳል አትለኝም? ሜሮን ያልኩት ዘይቱን ነው። ግድ የላችሁም። ይሄ ጉድ ሳንሰማ ስምንተኛ ሺማ አያልቅም። እሺ ቀጥሉ።
የራሱን ክብር እንጂ ስለ ቤተክርስቲያን ክብር በአሁኑ ሰዓት አይጨንቀውም። ብቻ ብር ጉዳይ ነው አሁን እያስጨነቀ ያለው። ስለ አክሊለ ስመጣ ግን አሁን እኔ እርግጠኛ ሆኜ እንዲህ ነው መናፍቅ ነው ብሎ ለማለት at least የሆነ evidential ነገሮች ያስፈልጉናል ብዬ አስባለሁ። እውነት የተናገራቸው ነገሮች ስህተቶች ይኖራሉ። አዎ ስህተቶች ይኖራሉ። ግን ያንን ስህተት ግን ለማረም ሊቃውንቱ ምን አደረጉ ነው?
ምንም።
አክሊልን ጠርተው እንደ ሊቃውንት at least ተገኙልን ባልንበት ሰዓት ላይ ያ ሁሉ ወጣት ተሰበስቦ የምንከራከር ወጣቶች ተሰባስበን ስንገናኝ እንኳን ለመገኘት እንኳን ያልፈለገ ሊቃውንት መቼ ነው የምናናግረው?
በቃ የለም፣ ንቀዋችሁ ነው፣ ንቀዋችሁ ነው። ቤተ ክህነት ያቀናል፣ ጳጳሳት አሉን፣ ሊቃውንት ጉባኤ አሉን። በዛ ወጥቶ ጴንጤ አባት የላችሁ እናት የላችሁ ወፍ ዘራሾች ስትሉ ነው የነበረው። ከሊቃውንት ጉባኤ አንድ፣ ከጳጳሳት አንድ፣ ከቤተ ክህነት አንድ ያልተገኘው ንቀዋችሁ ነው። ያ ሁሉ ጎረምሳ ተሰብስቦ እዚህ የነበረው ማለት ነው። ሶራምባ ሆቴል እንግዲህ የጠጡትን ጠጥተው የበሉትን በልተው እያንዳንዱ ወደ ቤቱ ተበትኗል ማለት ነው። ምንም በሌለበት አባቶች የተባሉ አልተገኙም። This is Orthodox ሚስጥር ናት ይሉሃል ይመጡና እኛ ጋር ማለት ነው። Okay።
ስህተት ካለበት አክሊለ ስህተት ካለበት አክሊለ እንዲህና እንዲህ ነገር ላይ ያልከው ነገር ስህተት ነው። እውነት ስህተቶች አሉበት ማለት ምንም ጥርጥር የለውም። ያኛው ቪዲዮ ልኳችሁ ቪዲዮ ሰርቼበታለሁ። ይሄ ያልከው ነገር ስህተት ነው። እርግጠኛ ሆኜ መናገር የምችለው ስህተት ነው። ግን ስህተት ነው ስንል ግን ማነው ተገኝቶ ያን ነገር ለማረም የሞከረ? ማንም ሰው መጥቶ ሊገኝና ሊያርም ግን የፈለገ ሰው ግን አልነበረም። ይሄ ነገር ወንድማችን ስህተት ነው፣ ይሄ የተናገርከው ነገር ስህተት ነው፣ ከሊቃውንቱ አንጻር ይሄ ነው ትምህርቱ ይሄ ነው ተብሎ እንኳን ለማረም የፈለገ ሰው አልነበረም። ስህተት አለበት ወይ? ምንም ጥርጥር የለውም። ስህተቶች በጣም ብዙ ጨቅ ያሉ ስህተቶች አሉበት። በኦርቶዶክሳዊ እይታ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንነጋገር እሺ እንመጣበታለን። ግን ሊቃውንቱ still መልስ እየሰጡ አይደለም። በመነቃቀፍ እንቀርፈዋለን ወይ አላውቅም። ግን እስቲ እንስማ።
ደህና ዋላችሁ። ከራሱ ሁሉና በላይ ማሰብ የማይፈልግ ተቋም ሆኗል። ይሄ ምንም የማይካድ ነገር ነው። ቤተክርስቲያን የሁሉ ግፍ እየደረሰባት ደህና አደራችሁ እንኳ ይለናል። የሁሉ ግፍ እየደረሰ ስለዚህ አሁን በዚህ ወቅት ላይ መንፈስ ቅዱስም ስለተለየው በግልጽ ነው የምነግራችሁ። ስለ አመራሮቹ ነው የምነግራችሁ። ታች ያለውማ ምንም ማድረግ አይችልም፣ የታወቀ ነው። እና አሁን አቅም የለም እና ሰዎቹ በእንደነዚህ አይነት ሰዎች እየሞከሩን ነው። አሁን
መንፈስ ቅዱስ ስለተለየን አቅም የለም እያለ ነው ዲያቆን ዮርዳኖስ አበበ አጠቃላይ ቤተክርስቲያኒቱን ወክሎ። ትክክል ብለሃል። በመጀመሪያስ መንፈስ ቅዱስ ነበረው? እሱ ሌላ አከራካሪ ነገር ነው።
ኧረ መንፈስ ቅዱስ የሚለው ራሱ ጥያቄ ነው።
ሌላ ጉባኤ ሰርተን
መቼ ነበረ መንፈስ ቅዱስ የሚለው ሌላ ጥያቄ ነው።
አዎ ሌላ ጉባኤ ሰርተን እዚህ ላይ ብናወራ ልክ ነው። ተለየን ቀረበን የሚባለው ጉዳይ ላይ ሌላ ጉባኤ ሰርተን ብንነጋገር ይሻላል። ግን ስለተለየን አለ ጥሩ ነው። እሺ።
በጣም ዝርዝር ውስጥ አልገባላችሁም። ይሄ ልጅ ታውቃላችሁ አይደል? ጠላት በደንብ አድርጎ መሰረቱን ይጥልባችሁና ከዛ መጀመሪያ አብሪ ጥይት ነው የሚተኩሰው። ገብቷችኋል? ሊሆንች ነገር እዛ ነው የዛን reaction ለማየት ነው። ይሄ ልጅ reaction መለኪያቸው ነው ማለት ግልጽ ያለ የተለየ ልየት መናፍቅ ነው። ተልእኮ ይዞ የሚኖር ምናምን ነው። ማስረጃ ምናምን ምናምን ትለኛለህ። ችግር የለውም። አንተ ገሃነመ እሳት ከገባ በኋላ ማስረጃ ይሆናል። እሱ ችግር የለውም። ሀገር ከጠፋች በኋላ እኔ ደጋግሜ ተናግሬ ነበር።
አዎ ማስረጃ የሚባልበት ምን መሰላችሁ? ለምሳሌ አርዮስ ምንፍቅናውን ሳይናገርና ምንፍቅና ሳይታወቅበት መናፍቅ ነህ ሊባል አልተቻለም። ምንፍቅናው ሲታወቅበት ግን ተጠርቶ ግን ይሄ ምንፍቅና እንዲህና እንዲህ ብለሃል ሊቃውንት ጉባኤ፣ መናፍቃን የጠራ ጉባኤ፣ እነ በጋሻውን ጠርቶ ያነጋገሩ አባቶቻችን ባሉበት አሁን ምንም ነገር ሳይታወቅ፣ ያለ ማስረጃ፣ ምንም ነገር ሳይደገፍ እንዲሁ መናፍቅ ነው ብሎ መናገር ከባድ ስለሆነ፣ ግን የምንፍቅና አካሄዶች አሉ ወይ? ምንም ጥርጥር የለውም። ከዚህ በፊት ብዙ ጊዜ ተናግሬ ደጋግሜ ተናግሬያለሁ። አክሊለ pure ነው፣ በቃ ንጹህ ቅዱስ ነው እያልኩኝ አይደለም። ስህተቶች አሉ ወይ? ምንም ጥርጥር የለውም። ግን ነገሬን ግን ያለ ማስረጃ evidential ስለሚያስፈልግ በተለይ በአሁኑ ሰዓት ላይ የሚነገረው እንዳለ በሚዲያ ነው፣ እየተወራ በሚዲያ ነው። በሚዲያ ሲወራ ደግሞ ማስረጃዎች ደግሞ አሉ፣ ይቀረጻሉ። ስለዚህ እነዛ ነገሮች ሳይኖሩ ሁሉን ነገር ምንፍቅና ነው ብሎ ለመናገር ስለሚከብድ ስለማሰብ ይሄ የግሌ የጸጋዬ ነው። መምህሩን እየነቀፉኝ አይደለም።
የዚችን ቤተ ክርስቲያን መልክ መልሶ እንዳናገኘው እየተደረገ ነው። ለዚህ ደግሞ የኔ ብሎ የሚያለቅስና የሚያዝን ሰው እንኳን የለም፣ እንኳን የሚከላከል። አጋንንት እየዘፈኑባት ነው እኮ ቤተክርስቲያኗ ላይ። መጽሐፍ በዚህ አጋንንት ይዘፍናሉ ለምን አለ? አስቡት። በተቀደሰው ስፍራ አጋንንት እንዲጨፍሩ ፈቅደናል። ቤተክርስቲያኗ ባለቤት የላትም፣ ከላይ እስከታች ድረስ። አውቃለሁ እንዲህ ያለን
አጋንንቶቹ እና አክሊለ መሆናቸው ነው መሰለኝ። አጋንንት ይጨፍራሉ አሉ። Okay።
ንግግር አለመናገር ነው ጥሩ። ምክንያቱም መልሱ ሐሜትና ስድብ ብቻ ነው። እኔ ግን ይሄው የሰማይ የምድሩ አምላክ፣ ስሙን ልጠራ የማይገባኝ ፈጣሪያችን ጌታችን ኢየሱስ ክርስቶስ ምስክሬ ነው። ውርድ ከራሴ ነው። የሰማይ የምድር እመቤት እግዝእትነ ማርያም ምስክር ናት። ውርድ ከራሴ ነው። ምክንያቱም አስቡት።
ይኸውላችሁ በዚህን ያህል ልክ እርግጠኛ ነው የእነ አክሊለ group መናፍቅ እንደሆነ ማለት ነው። የሰማይ የምድር ፈጣሪ ብሎ ጌታን ደግሞ ማርያምን የሰማይ የምድር ፈጣሪ የሰማይ የምድር ንግስት ብሎ በማርያምና በክርስቶስ ነው የማለው ዲያቆን መምህር ዮርዳኖስ አባይ ማለት። ከአክሊለ ይልቅ ቤተክርስቲያኒቱ የምታውቀው፣ ከአክሊለ ይልቅ ኦርቶዶክሳውያን የሚያውቁት መምህር ማለት ነው። እኚህኛውም መምህር ናቸው የሚያወሩት ማለት ነው። ሶራምባ ሆቴል ተሰብስበው የነበረውን ቃለ ጉባኤ የያዙት እያሳዩ እኮ ነው እንትን የሚሉት። ቻሉት። ምንም ልንረዳችሁ አንችልም።
ዛሬ 100 ዓመት የነበረችው ቤተክርስቲያን ዛሬ ስርዓቷ መልኳ አንድ አይነት ነው እ? ብዙ መልኳ አልጠፋም፣ ብዙ ስርዓቷ አልተጣሰም። እስኪ ከ5 ከ10 ዓመት በኋላ አስቧት ይህችን ቤተክርስቲያን እ? በነገራችሁ ላይ በአስተዳደር ካሉን ሰዎች መካከል መናፍቅ ያልሆነውን መቁጠር አይቀልም።
Wait, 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 wait፣ እንዴት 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 አሉ? በአስተዳደር አዎ፣ በአስተዳደር መካከል ያሉትን መናፍቅ የሆኑትን መቁጠር አይቀልም ወይ አሉ።
ወደኋላ መልሰ።
ማለት አስተዳደር አሁን መናፍቅ የሚባለው ምንድነው? በሙሉ በዚህ በነገረ ክርስቶስ ትምህርት ላይ፣ በወንጌል ትምህርት ላይ ተው ቆይ፣ እኔ ብዙ እንዳታስወሩ ነው። ቆይ እንዳታስወሩ።
ኤርሜ ቆይ ከመቀጠል በፊት ከ5 ከ10 ዓመት በኋላ ያቺ ቤተክርስቲያን ያሉት የራሳቸውን ነው እንደ የተነበዩት? ለእኛ እነሱ ላይ የተነበዩትን ነው ለእኛ የሰጡን?
ቆይ no, no, no፣ ትንቢት የራሳቸውን ነው እንጂ አካሄዱ በቃ አሁን እጅግ የሚያስፈራን እኮ እያሉ ያሉት ስብሰባ እኮ ተደርጎ ሁሉ ጭምር ነው። እና እጅግ የሚያስፈራን የተሃድሶ እንቅስቃሴ በጣም ጦዟል። ባለፈውም እንትና ማን ነው መምህር ዘመድኩን ጀርመን ሀገር ያለው እሱም እንደዚህ ሲያጋልጥ ሲናገር ነበር። እነ ዲያቆን ሄኖክ ኃይሌንም እነ እንትናን ማነው እነ አክሊለንም group ኦች ማለት ነው። ድሬዳዋ ሁሉ እኮ ቤት ተሰጥቷቸዋል። ቤት ተሰጥቶ የራሳቸው ጸሎት ጀምረዋል፣ የራሳቸው ህብረት ጀምረዋል አሉ። ጥሩ ነው ይሄ ታዲያ ለኛ እኔ እውነቴን ብዬ የምልህ ጥሩ ነው። እኔ አሁን በዚህ አቅጣጫ እንትን አክሊለን ነው የማበረታታው ማለት ነው። በእውነት ለአክሊለ ጸልዩለት፣ ለሱና ለሱ group ኦች ማለት ነው። አትጠራጠር፣ ነገ እንደነበጋሻው ሄድ ወጡ ተብሎ ይባላል። አዎ ጥሩ ነው። እዚህ መጣው አሁን በኦርቶዶክስ እንዲህ አትልም ብለው የሚሉን የነበሩቱ ምድሪቱ ላይ ያለችው ኦርቶዶክስና እኛ ስያሜ የሰጠናት ቲክቶዶክስ የቲክቶኳ አልተስማሙም። የቲክቶክሱ ሊቃውንት እዚህ መጥተው ቤተክርስቲያን ኑና ቅመሷት ምናምን ብሎ ሲል የነበረው እሱ ራሱ እንኳን በአግባቡ አልቀመሳትም፣ መሀይም ነው እያሉ ነው መምህራኑ ማለት ነው።
እና ቆይ ገና ጉድ ትሰማለህ።
መምህሩን እየነቀፉኝ አይደለም።
ነበረ። የዚህ ቤተክርስቲያን መልክ መልሶ እንዳናገኘው እየተደረገ ነው። ለዚህ ደግሞ የኔ ብሎ የሚያለቅስና የሚያዝን ሰው እንኳን የለም፣ እንኳን የሚከላከል። አጋንንት እየዘፈኑባት ነው እኮ ቤተክርስቲያኗ ላይ። መጽሐፍ በዚህ አጋንንት ይዘፍናሉ ለምን አለ? አስቡት። በተቀደሰው ስፍራ አጋንንት እንዲጨፍሩ ፈቅደናል። ቤተክርስቲያኗ ባለቤት የላትም ከላይ እስከታች ድረስ። አውቃለሁ እንዲህ ያለ ንግግር አለመናገር ነው ጥሩ። ምክንያቱም መልሱ ሐሜትና ስድብ ብቻ ነው። እኔ ግን ይሄው የሰማይ የምድሩ አምላክ ስሙን ልጠራ የማይገባኝ ፈጣሪያችን ጌታችን ኢየሱስ ክርስቶስ ምስክሬ ነው። ውርድ ከራሴ ነው። የሰማይ የምድር እመቤት እግዚአብሔር የዛሬ 100 ዓመት የነበረችው ቤተክርስቲያን ዛሬ ስርዓቷ መልኳ እንደ ብዙ መልኳ አልጠፋም፣ ብዙ ስርዓቷ አልተጣሰም። እስኪ ከ5 ከ10 ዓመት በኋላ አስቧት ይህችን ቤተክርስቲያን። በነገራችሁ ላይ በአስተዳደር ካሉን ሰዎች መካከል መናፍቅ ያልሆነውን መቁጠር አይቀልም። ዘማዊ ያልሆነውን መቁጠር አይቀልም።
አስተዳደሩ
መናፍቅ ያልሆነው ሙሰኛ ያልሆነውን መቁጠር አይቀልም። አውቃለሁ እቺ ነገር እሳት ናት። ብዙዎቹ እችን እሳት ከብዳቸው ነው ውጭ ሀገር ሆነው እያገለግሉ ያሉ። እዚህ ሆነው እች እሳት ከባድ ነች። አዎ እንኳን እዚህ ተቀምጠውን ረቂቅም ኃይል ካለው ችግር ነው። እና አሁንም ልላችሁ የምፈልገው ነገር ራሳችሁን አዘጋጁ። ሌላ ሁለቱን ነገር አናወራም። ፈቃድም የለኝም፣ ማውራትም እኔም አልፈልግም፣ መናገርም አልፈልግም። ሶስተኛው ማዕበል ግን የሶስተኛው ማዕበል አንዱ አካል ግን የተሃድሶ እንቅስቃሴ ነው። ቤተ ክርስቲያኗን ከቻሉ ሙሉ በሙሉ ለመውሰድ ዝግጅታቸውን እንደጨረሱ ያውቃሉ። ሙሉ ካልተቻለ ያው ህንድ ላይ የተደረገው ነገር ታውቃላችሁ። ያን ለማድረግ ደግሞ ሁሉ ነገር ምቹ ነው። ቤተክርስቲያኗ ሁለት ሶስት ሲኖዶስ ነው ያላት።
የህንድ ኦርቶዶክስ ለሁለት ተከፍላለች። ተሐድሶውያኑ ህንድ ሀገር ላይ የራሱ የህንድ ኦርቶዶክስ ጴንጤ አይደሉም የሆነው።
መከራ ቢመጣ ማለት ቤተክርስቲያን በአሁኑ ሰዓት የምትቋቋም አይመስለኝም። ምክንያቱም ወጣቱ ሆ ብሎ እንዳይነሳ ሆ ብሎ የተነሳበትን ነገር አከሽፋል። በተለይ እነዛን ጳጳሳትን ሐሰተኞች ጳጳሳትን የተሾሙ ሰዓት ላይ ሆ ብሎ ተነሳ። ከዛ ላይ ግን ተደራደሩ። ያ ሁሉ ወጣት ከሞተ በኋላ ተመልሷል። አሁንም እንደዛ ነው ብሎ የሚያስብ ወጣት እየፈራ ስለሆነ ትልቅ ችግር
ጣት ታክል ለቤተክርስቲያን የማይራራ፣ እንኳን ለቤተክርስቲያን ለገዛ ነፍሱ የማይራራ።
ምንም ጥርጥር የለው እንዳልሆነ የምታውቁት በቃ ትክክለኛ ሀሳብ እንደሆነ የምታውቁት ከመመሳሰል ስራቸው ቤተክርስቲያን የብር ጉዳይ አሊያም ደግሞ የስልጣን ጉዳይ ካልሆነ በስተቀር ሀሳብ ስታታቅም መግለጫ አውጥታ አታውቅም። የሳስራቸው አስተምህሮቱን እያልኩኝ አይደለም፣ አስተዳደራዊ አካላት እያልኩኝ ነው። ቤተክርስቲያን በአስተምህሮት ደረጃ ጥርት ያለች ንጽሕት ያለች ነች። ግን አስተዳደራዊ አካላት ግን በስልጣናቸው ካልመጡባቸው አሊያም ደግሞ የሆነ አካል ብር ወሰደ ተብሎ ካልመጣ በስተቀር ክርስቶስ ቢነቀፍ የቤተክርስቲያን ወጣቶች እንደፈለጉ ቢደበደቡ ቢገደሉ doesn't matter ጉዳያቸው አይደለም። ጸጥ ዋት የሚያደርጉት።
እና ነገ ምንም ነገር ቢፈጠር የመጨረሻ የሚቀረው ምንድነው? ይሄ ዘግይቶ የሚነቃው ይሄ የኢንተርኔት ሰራዊት አለ አይደለም? ዛሬ አኬ ምናምንቴ ምናምን ድሮ እነ በጋሻውን እያለ ቆይቶ ኋላ ነገር ሁሉ ከተበላሸ በኋላ ተነስቶ በጋሻው እያለ መሳደብ። ድሮ መጀመሪያ ማን ደግፈዋል? ተው ስንል ለምን አልሰማህንም? መጀመሪያ በነገራችሁ ላይ እቺ ቤተክርስቲያን ሰው አታ ነው። መጀመሪያ ክህነት የሌለው ሰው መስበክ ይችላል እንዴ? እንዴት ዋላችሁ? ክህነት የሌለው ሰው ይሰብካል ወይ? መጀመሪያ ማነው ሰባኪ ያደረጋቸው እነዚህ ሰዎች ያለ ክህነት? መጀመሪያ ነገር እሱን
At least እነ አክሊል ወይ ደግሞ ቲክቶክ ላይ የሚያገለግሉ ወንድሞቻችን እኔ ሰባኪዎች ናቸው ብዬ አይደለም አስበው። ሰባኪ አውደ ምሕረቱን ይዞ ጉባኤያትን ይዞ የሚናገር ወይ ደግሞ መድረክ ሰጥቶ የሚናገር ነው። እነዚህ ወንድሞች ግን ቲክቶክ ላይ ናቸው፣ ክህነት የላቸው። ነገር ግን ቲክቶክ ላይ ቁጭ ብሎ ግን የሚያገለግሉ ወንድሞች ናቸው።
ታዲያ ቲክቶክ ላይ ያለው የኦርቶዶክስ ምን አኬ የተዋህዶ አንበሳ እንትና ማነው መሐመድ እንትን የተዋህዶ ጦጣ እያሉ የሚሏቸውስ?
ዲያቆኑ በጣም ነው የሚጠይቀው ዮርዳኖስ አባይ መምህሩ ማለት ነው። ክህነት ሳይኖራቸው ማነው ሰባኪ ያደረጋቸው እያለ ማለት ነው። እዚህ ደግሞ ቲክቶክ ላይ ያለው ባልቴት ሁሉ ከየጓሮ እየወጣ ሰይ የተዋህዶ አንበሳ፣ ሰይ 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 የተዋህዶ ቀበሮ ምናምን ነገር ይልልሃል። ሃይባ የለም እንዴ ቤት ውስጥ?
ይሄ ለምን ተፈጠረ? እሱ መጠየቅ ያለብን at least ቤት ውስጥ ያሉ መምህራን ናቸው ብዬ አስባለሁ አይደል? የቤተክርስቲያን መምህራን ቅዱሳን ሲሰደቡ፣ አባቶቻችን ሲሰደቡ፣ ክርስቶስ ሲሰደብ፣ ስላሴ ሲያንቋሽሹ ምን እያደረጉ ነው? መልስ ሰጥተውና ያውቃሉ ወይ? ቴሌቪዥን፣ ሁለት ቴሌቪዥን አለ በቤተክርስቲያን ስም፣ የማህበረ ቅዱሳንና ዋናው EOTC። ግን አንዲት ቀን ግን ዕቅበተ እምነታዊ ላይ መናፍቃን ለሚያነሷቸው፣ አህዛብ ለሚያነሷቸው ግን ሰጥተው ግን አያውቁም። ስለዚህ መልስ ሰጥተው ስለማያውቁ ወጣቶች at least ያነበቡትን ነገር reflect ለማድረግ ግን ተነስተው መድረክ ላይ ቆሟል። ወይ መድረክ ሴንስ ቲክቶክ ላይ ቁጭ ብሏል። መድረክ አውደ መድረክ ላይ ስላልሆነ ማለት ነው። ቲክቶክ ላይ ቁጭ ብሏል። እየሰበኩ ነው ወይ በዛ ደረጃ? አዎ፣ ሰው ሬሳ እያመጡ ነው። ግን አውደ ምሕረት ላይ ግን አይደለም እየሰበኩ ያሉት። ለምንድን ነው እንዲህ ያደርጉት ያለው? በእኔ ምልከታ አላስቀምጥም። At least እኔ ለምን ነበረ ዕቅበተ እምነቱን ሙስሊሞች ጋር ምሳሌ ነበሩ የቤተክርስቲያን አባቶች መምህራን እስኪመጡ ድረስ ነበር። ግን still የቤተ መምህራን ክህነት ያላቸው፣ መንፈሳዊ ትምህርት የተማሩት፣ ጉባኤ ቤት የገቡ ሰዎች እስካሁን ድረስ መልስ እየሰጡ አይደለም። አሕዛብ ላይ መልስ እየሰጡ አይደለም። መናፍቃን ላይ መልስ እየሰጡ አይደለም። ስለዚህ ዝም ይባላሉ ወይ? እሱ የሚቻል አይመስለኝም። ስለዚህ ግን ሊቃውንቱ እስከሚመጡ ድረስ ግን እነኚህ ወጣቶች እያስተማሩ ነው። ሊቃውንቱ ይምጡና take over ያደርጉታል፣ ይቀበሉት፣ ይውሰዱት፣ መድረኩን ይቆጣጠሩት፣ ቲክቶኩንም ዩቲዩብን ይቆጣጠሩት። የዛን ጊዜ እኮ እኛም እናርፋለን። ግን ሊቃውንቱ ዝም ባሉበት፣ መጽሐፉም ዝም ባለበት፣ ቤተክርስቲያን ምንም አይነት በቴሌቪዥን መልስ ማሰጥበት ከሆነ at least የእነ ልጆች ጥፋት አይታየኝም። At least የሚችሉት ነገር እየተጨረጨሩ ነው ብዬ አስባለሁ። ምክንያቱም ሊቃውንቱ መድረኩን ስላልያዙት።
ያው የልጅ ነገር መፍጨርጨር ነው። በእርግጥ ጥሩ ገልጠውታል መምህራችን። ልጅ ያው መፍጨርጨር ልማዱ ነው። የዚህ መጥተው ሲፍጨረጨሩ ነው ያየነው። አሁን ተፍጨርጫሪ አይደለም የሚያስፈልገው። የቤተ ክርስቲያን እንዴት እንዴት ነው ኤርሚያስ ግን የምታስበው ብሎ ሌላ ይችላል። አሁን የሚፍጨረጨር ጎረምሳ አይደለም። አቤቱ ጌታዬ፣ የት ሄደ ያ ሁሉ ተሳዳቢ? ጸጥ ረጭ እኮ አለ። Comment ሁሉ ሳሳ።
በቃ ውረድ ኤርሚ፣ አንተ ከታችን አሁን tap tap
ነው የምልህ። የሚፍጨረጨሩ እነሱ ይፍጨረጨራሉ፣ ህዝቡ ይጨፍራል። ተፍጨርጫሪና ጨፋሪ እኮ ነው የበዛው እዚህ። ኦርቶዶክስን አያውቁ ኑና ቅመሷት ይለናል። እኛ ጥርሳችን የነቀልንባትን ቤተክርስቲያን ማለት ነው። ያም ሆነ ይህ ብፁዕ ቅዱስ አቡነ አኬ ወጨጌ ዘመንበረ ቲክቶዶክስ ወሀገረ ዘሀገረ ወግዳ እየመጣባቸው ነው ዳ እንደዚህ ብለው ይሻላል።
ይኸውላችሁ ቤተ ክርስቲያንን ማጥቃት የሚቻልበት መንገድ ይኸውላችሁ ታውቃላችሁ አይደለም? አባቶቻችን እንዲህ ይላሉ፣ ኃይለኛውን ሰው ማጥቃት ከፈለክ መጀመሪያ በዙሪያው ሊያግዙት የሚችሉትን አካላት ማስወገድ አለብህ። አጥሮቹን መቀነስ አለብህ። የቤተ ክርስቲያን አጥሮቹ አዋልድ መጻሕፍት ናቸው። ገብቷችኋል? አሁን ይሄም ቅድም ያልኳችሁን ልጅ ጨምሮ አሁን ሰው የሚጠብቅ ምንድን ነው? ልክ እንደ ጴንጤዎቹ እመቤታችን በቀጥታ እንዲሳደቡ ይፈልጋል። በነገራችሁ ላይ
የአኬ ስህተቱ የቱ ጋር እንደሆነ ልንገራችሁ። መጀመሪያ ወጥቶ ከመፍጨርጨሩ በፊት እሱ እንዳለው ማለት ነው። አኬ እውቀቱን ከማሳደጉ ይልቅ በቤተክርስቲያኒቱ ትምህርቱን ራሱን ገብቶ እውቀቱን ከማሳደግ ይልቅ ጺሙን አሳድጎ ነው የመጣው። ያው ብዙዎቹ ጸጉር አሳድገው ባህታውያንን ብለው ይመጡላል። በሙቅ አጣብቆ ሲያበቃ እንትን ጉድሮውን የፈረስ ጭራ ማለት ነው እና ባህታዊ ናቸው ድንግል ናቸው ምናምን ነገር ብሎ ይልላል። እና አኬም ደግሞ ዊጉን እንዳይለጥፍ ከከተማ ውስጥ አልወጣም። አዲስ አበባ ከተማ ውስጥ ነው ያለው እና በማን ላይ ነው mood የምትይዡ ብሎ ይለዋል ወጣቱ ማለት ነው። ስለዚህ ያለው አማራጭ በፊት ለፊት ያለውን ፀጉሩን ማሳደግ ነው እና ያችን እንደዚህ እንደ ላም ወተት እንደዚህ እያለበልህ እንደ ጡት በቃ አለላህ። እና ዲያቆኑ እንዳለው የሚፍጨረጨሩ ወጣቶች ናቸው አለ። ተፍጨርጫሪ ማለት ነው። እኛ እኮ የገጠመን ከተፍጨርጫሪ ጋር ነው። ሊቃውንቱማ ዝም አሉ እኮ። ወዴት ወዴት ነው ግን ይሄ ዘመን እየከፋ እየሄደ ያለው? እኔማ እኮ ይሄን ቪዲዮ ስሰማ ብቻዬን ናፈርኩልህ አልኩ። ሌሊቴን ሁሉ እንቅልፌን አጋማሽ ወስዶብኝ ጸጥ ብዬ ላልኩ በትዕግስት በአርምሞ ነው የሰማኋቸው። አሁን እያንዳንድሽ አተኝም ማለት ነው። እንቀጥለዋለን፣ ይሰማል። ሌላ አለ የምንቀጥለው ደግሞ ቪዲዮ ማለት ነው። እንዴ ተፍጨርጫሪ ጎረምሳ ሁሉ ሶራምባ ሆቴል አለ ሶራ ሶራ ብሎ ቢል ማንም አባቴ መጣ የለም። ከቤተ ክህነት ውልፊት፣ ሊቃውንት ጉባኤ ጭጭ፣ ጳጳሳቱ ዝም።
ለእመቤታችን የእመቤታችን ተአምረ ማርያምን መቀበል አለመቀበል መብት እንጂ ሃይማኖታዊ ግዴታ አይደለም ብሎ አስተማረ አይደል ሰውየው?
አዎ በእርግጥ ብሏል። አዎ ገድላትን መቀበልና አለመቀበል ግዴታ የለብንም የሚል ነገር ትምህርት ተምሯል። እሱ ነገር ራሱ በጣም ስህተት ነው። በራሱ ወፍራም ስህተት ነው። ከምን አንጻር ነው ስህተት የሚሆነው?
No, no, no፣ ወፍራም ቀጭን ማለት ለእንትን ነው፣ ለምርጫ ቅስቀሳ ነው የተጠቀመበት። አኬ ለምን አትረዱትም? የወጣት ነገር ያው የልጅ ነገር መፍጨርጨር ነው። ሲፍጨረጨር እኛን እንድንመለስ እንትን ሊያማልለን ፈልጎ ግድ የላችሁም እንዴ ማለት አምስቱ አዕማደ ሚስጥርን እንጂ እያለ ከንፈሩ እንደዚህ እየለጠጠ ያን ፀጉሩን እየሳበ አምስቱ አዕማደ ሚስጥርን እንጂ መቀበል ግዴታ ብሎ ብትል በሌሎች መጽሐፍትን አለመቀበል ግዴታ አይደለም ምናምን ነገር ወስድ ኧረ ተው የለም አኬ ለግድ የለም ቤተክርስቲያኒቱን አታውቃትም ብሎ ኑና ቅመሷት አለ። የኖርንባትን እኔ ነው እንደ መተህ ቅመሳት ብለህ የምትለኝ? አንተ ገና ሰፈር ላይ ብይ ስትጫወት እኔ መቅመስ ብቻ ሳይሆን ሳቀምስ ሁሉ ነበር። ኑና ቅመሷት አለ እና ታምረ ማርያምን ገድላት መጽሐፍትን መቀበል ግዴታ አይደለም አለ። ያው ጠመዱታ።
The world is on the brink of war. I need Captain America.
ገብታችኋል? መሸርሸር አይደል የሚፈልገው? ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ።
Wait.
ናቸው ብላ እስከስት ይችላል። የሚታረሙ ነገሮች አሉበት ወይ? በጣም ብዙ ነገሮች ሊኖሩ ይችላሉ። ግን አለመቀበል ትችላላችሁ ብሎ ማለት ደግሞ ሌላ ነገር ነው። እስቲ አዎ በእርግጥ ብሏል። አዎ ገድላትን at least የሚችሉትን ነገር እየተጨራጨሩ ነው ብዬ አስባለሁ።
Okay.
ምክንያቱም ሊቃውንቱ መድረኩን ስላልያዙት።
ይኸውላችሁ ቤተክርስቲያንን ማጥቃት የሚቻልበት መንገድ ይኸውላችሁ ታውቃላችሁ አይደለም? አባቶቻችን እንዲህ ይላሉ፣ ኃይለኛውን ሰው ማጥቃት ከፈለግ መጀመሪያ በዙሪያው ሊያግዙት የሚችሉትን አካላት ማስወገድ አለብህ። አጥሮቹን መቀነስ አለብህ። የቤተክርስቲያን አጥሮቹ አዋልድ መጻሕፍት ናቸው።
ምን? የቤተ ክርስቲያን አጥሮቿ አዋልድ መጽሐፍት ናቸው ማለት ገድላት ድርሳናቱ ናቸው ነው። እና አኬለ ደግሞ ይመጡና no, no፣ እነሱ አጥር አይደሉ፣ እነሱ ለመከራከሪያነት አይበቁም፣ እነሱን የግድ እመኑ ብሎ የሚላችሁ የለም አለ። ሞኞች ሰሙት። እኔ ግን ልንገርህ፣ ታምረ ማርያም የሚባለው ሌላውን ተው፣ ታምረ ማርያም የሚባለው መጽሐፍ ሳትቀበል ኦርቶዶክሳዊ መሆን አትችልም፣ አትችልም አልኩ። አንቀው ያወጡሃል፣ አንቀው ያስወጡሃል። ከቆምክበት ስፍራ ጥፋ ብለውሃል። ከክርስቲያን ማህበር አይቆጠርም ብለዋል። አባ ሚካኤል፣ አባ ገብርኤል በሚባሉ በቃላችን ስልጣን ፈጽመው የተለዩ፣ የተወገዙ፣ የተረገሙ ይሁኑ ብለዋል። ታምረ ማርያምን የማይቀበል በኦርቶዶክስ ቤተክርስቲያን ውስጥ የተረገመ ትውልድ ነው፣ የተረገመ ሕዝብ ነው። ቤተክርስቲያኒቱ ናት ያለችው። እኔ ደግሞ ምን ትላለህ ኤርሚያስ ብለህ ካልከኝ ታምረ ማርያምን የማይቀበል ሰው የተባረከ ሰው ነው። መጽሐፍ ቅዱስን የሚቀበል ታምረ ማርያምን የማይቀበል። አዎ ስሙልኝ።
ገብቷችኋል? አሁን ይሄም ቅድም ያልኳ
ሶራምባ ሆቴል ተሰብስበው አንድ ሊቃውንት አልመጣላቸውም። ይኸው በራሳቸው መምህራን እየተቀባበሉ አንድ ከቤተ ክህነት የመጣላቸው የለም። አንድ የሊቃውንት ጉባኤ ከአባቶች ከተባሉት የመጣ የለም። ሶራምባ ሆቴል ተገናኝተው ማህበረ ቅዱሳን ነው ፕሮግራሙን የጀመረው። የሰበሰባቸው የትምህርት ክፍሉ እነ ዲያቆን ያረጋል አበጋዝ ነበሩ። ሌላኛው አንድ ደግሞ መምህር ነበረ። በቃ ከሊቃውንት ጉባኤ ቢጠበቅ አልመጣም። ከቤተ ክህነት ቢጠበቅ አልመጣም። ከጳጳሳቱ አንድ የመጣ የለም። ፕሮግራማቸው ላይ የተገኘ የለም። እነዚህ የቲክቶኮች ጎረምሶች ሰብስበው ሶራምባ ሆቴል አምቧቸውን ጠጥተውልህ እንግዲህ እዛ መክፈልት ዘኬ መጥቶ ሊሆን ይችላል ወይ ከሆቴሉም በልተው ሊሆን ይችላል። በልተው በላልተውልህ ወጡ እና እነ ጸዲን ጥሯት፣ ዛሬ ጸዲን ጥሩልኝ። ጸዲ ምን አለች?
እንዴ ስንት ጊዜ ነው እየተጋጨን እኛ በነገረ ክርስቶስ ላይ ተጋጭተን፣ ነገረ ድህነት ላይ ተጋጭተን፣ አባቶቻችን ሊቃውንቱ ለምንድን ነው መጥተው እዚህ መልስ የማይመልሱት አለች እህትዬ ጸዲ፣ አትድከሚ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ሊቃውንት ቲክቶክ ላይ መጥተው መልስ ሊመልሱ ቀርቶ አይደለም፣ እዛው ሆቴል ውስጥ እንኳን ተሰብስበው ጠርተው አልመጡላቸውም። ለምን በሉ፣ እነዚህን የሚፍጨረጨሩ ጎረምሶችን አያውቋቸውም። አጭርና ግልጽ። ለምን አልነግርም? በቤት ውስጥ እኮ ነው ያደግነው። ጴንጤ ስለሆንኩኝ ቤቱና የቤቱ ወግ ይጠፋ ይመስል ሆነው አያውቋቸውም። ከቁም ነገርም አይቆጥሯቸውም። እኛን ግን ምን ሲሉን ነበረ? እኛ ብናጠፋ አባቶች አሉን፣ እንደ ፕሮቴስታንቱ እንደ መናፍቃን አባት የሌለን አይደለንም ብለው ጥሩምባ ሲያስነፋ ነበር። እዚህ ሊቃውንቱ የተባሉቱ brother በደንብ ያውቁታል፣ በደንብ ያውቁታል፣ ያውቋቸዋልም። ማለት አንድ ዝም ብሎ የሰፈር ላይ አሁን መምህሩ እንዳለ የሚፍጨረጨሩ ጎረምሶች እንደሆኑ ማለት በቃ ለተፍጨረጨረ ሁሉ ሊቃውንቱ አይደክምም ማለት ነው። በቃ የተፍጨረጨረ ልጅ ሲፍጨረጨር እሰይ እሰይ አቡሽዬ እሰይ ምናምን ነገር የሚባለው በሰፈር ሰዎች ከተባለ፣ በሰፈር ሽማግሌ ከተባለ በቂው ነው። እና ውርደት አይደል? አባቶች አሉን ብለው ሲሉ የነበሩቱ አንድ አባት አልተገኘላቸውም። ይኸው በራሳቸው ማለት ነው። ሶራምባ ሆቴል የዛሬ 7 ወር የተደረገ ስብሰባ ጣጧት። ምድረ ግብዝ ሁሉ እኛ ላይ ስትገበዙ መታችሁ።
ችሁን ልጅ ጨምሮ አሁን ሰው የሚጠብቅ ምንድን ነው? ልክ እንደ ጴንጤዎቹ እመቤታችን በቀጥታ እንዲሳደቡ ይፈልጋል። በነገራችሁ ላይ የእመቤታችን ተአምረ ማርያምን መቀበል አለመቀበል መብት እንጂ ሃይማኖታዊ ግዴታ አይደለም ብሎ አስተማረ አይደል ሰውየው?
አዎ በእርግጥ ብሏል። አዎ ገድላትን መቀበልና አለመቀበል ግዴታ የለብንም የሚል ነገር ትምህርት ተምሯል። እሱ ነገር ራሱ በጣም ስህተት ነው፣ በራሱ ወፍራም ስህተት ነው። ከምን አንጻር ነው ስህተት የሚሆነው? ችግር ካለበት ሊቃውንት ጉባኤ በእርግጥ ይታረማል መጽሐፍቱ ብሎ በሲኖዶሱ ደረጃ መጽሐፍቶቹ እንዲታረም ተብሏል። እስካሁን ድረስ አልታረመም።
እስካሁን ድረስ አታረም። ለማረም እኮ ስህተቱ የቱ ጋር እንዳለ ሲያውቁት እኮ ነው። ይኸው ደፍሬ ነው የምነግራቸው ወንድሞች፣ ለማረም ገድላት ድርሳናቱን እንደኛ ማንበብ አለባቸው። እንደኛ አሁን እዚህ ጋር የሚያወሩት ሌሎቹ በሙሉ አንዳቸውም፣ ደፍሬ የምነግራቸው አንዳቸውም የኔን ያህል እንኳን አላነበቧቸውም። ገድላት ድርሳናቱ ሊቃውንቱ የተባሉት ራሱ እንኳን አያውቋቸውም። ውስጣቸው ምን እንደተጻፈ ስንቱን አንብበው ይጨርሱታል። Brother፣ ለማረምም እኮ ስህተቱ ሲኖር ነው። ለማረም ቢያንስ ተሐድሶአውያኑ መስማት ነበረባቸው። አየህ፣ እንዲህ ነው እንግዲህ ሰርገኛ መጣ በርበሬ ቀንጥሱ ማለት እንደዚህ ነው። አሁን አደባባይ ላይ የገድላት የድርሳናቱን ስህተት ስናሰጣው እናርማለን ብለው አሏቸው ሊቃውንት ጉባኤ። ግን እስካሁን ድረስ ምን አላለም? አልታረመም። ስንቱን አርመው ይጨርሱታል። ድርሳነ ሚካኤል እንኳን ብቻ ይታረም ተብሎ ቢባል ውስጡ ያለ ስህተት ወንድሞች እናቶች እዚሁ ነው እያሳየኋቸው ያለሁት። ታምረ ማርያምን የትኛውን አርመው የትኛውን ይተውታል? አየህ፣ ያለ ስራ ዝም ብለን የምንጮህ የመሰላችሁ ሰዎች ውጤቱ ይሄ ነው። አየህ፣ መምህራን እርስ በርስ ገድላት ድርሳናትን እያለ ወንጌላዊ ኤርሚያስ እዛ ይላል። እኔ እኮ ገድላት ድርሳናትን brother ወደ ወንጌል እውነት ፊታቸውን አላዞር ብለው ስላሉ ነው ከወንድሞች ጋር ከእህቶች ጋር እያነሳን እዚህ የምናሳየው እንጂ ገድላት ድርሳናትን አንብበን ሰው የዘላለም ሕይወት ይኖረዋል ብለን እኮ አይደለም። ገድላት ድርሳናት ሰው ህዝባችን መጽሐፍ ቅዱስ እንዳያነብ የጋረዷቸው መጋረጃዎች ስለሆኑ እውነተኞች ተብለው ተከብረው በሱቲ ተጠቅልለው ጠዋት የሚያነቧቸው ማታ የሚስሟቸው የሚተሻሿቸው ስለሆኑ እነሱን አውጥተን ፊት ለፊት ላይ ስህተት መሆናቸውን ስናሳይ ጩኸት በዛ ማለት ነው። እንደዚህ ምን ስትሉ ነበር የወንጌል አማኞች ራሱ ማለት ነው። አሁን የቁም ነገር ነው ወንጌል መስበክ እንደዚህ ነው። አንተ ነው ወንጌል መስበክ ለእኔ የምታስተምረኝ? የወንጌል አማኙ እንኳን ራሱ የሆናችሁት ወንጌል እኮ ስለ ልጁ ስለ ኢየሱስ ክርስቶስ እንደሆነ እኮ በሚገባ የማቅ በሚገባ ለሚገባውም ሰው የምናሳውቅ ሰዎች ነን። ታዲያ ለምን ነካችሁ እነዚህ መጽሐፍቶች ብለህ ካልክ እነዚህ መጽሐፍቶች በእግዚአብሔር እውቀት ላይ የተነሱ የሰው ሐሳቦች ናቸው።
ስለዚህ መፍረስ አለበት የሰው እውቀት የሰው ትምህርት ማለት ነው። ከዚያስ አሁን እና አክሊለ ምን ማለት ጀመሩ? ልክ እኛ እኮ ወጥረን ስንይዛቸው ነው ቲክቶክ ላይ እና አክሊለ ታምረ ማርያምን የግድ መቀበል የለባችሁም ምናምን ነገር ብሎ ያለውና አሁን ምን ይሉታል? ገድላ ድርሳናቱን እያራከሰ ነው አሉት። በእርግጥም አይቀበልም አክሊለ፣ እውነቱን ስነግራችሁ ማለት ነው። እነ ዲያቆን ያረጋል አበጋዝ አይቀበሉም ገድላ ድርሳናት ታምራትን። ይሄ አይደል እንደ የተፈለገው? ታዲያም ለሚጠብ አሁን ምንድነው እያሉ ያሉት እና አክሊለ ግሩፖች? በመጽሐፍ ቅዱስ ብቻ Sola Scriptura እሱን ሉተር ነው ያለው። ሽንት ቤት ቁጭ ብሎ ሲጸዳዳ የተናገረውን ነገር መናፍቃን ነጮች ያቀበሏችሁን ወሬ ይዛችሁ መታችሁ እኛ በመጽሐፍ ቅዱስ ብቻ አንልም ብለው ሲሉን አልነበር እንዴ? አሁን ወጥረን ስንይዛቸው በመጽሐፍ ቅዱስ ብቻ አድርግልን ኤርሚ እባክህ፣ እባክህ ዳንዬ እባክህ በመጽሐፍ ቅዱስ ብቻ አድርግልን ሜሎስ እባካችሁ በመጽሐፍ ቅዱስ ብቻ አውሩን። እኛ ከእናንተ ጋር የምናወራው በመጽሐፍ ቅዱስ ነው። አሃ በመጽሐፍ ቅዱስ ብቻ እናውራ ብለን ስንል የሉተር ነው ብላችሁን አልነበር ወይ? አዎ ብለናል። እናንተ በምን የምታምኑት? በገድላት በድርሳናቱ ምንድን ነው በቀኖና በትውፊቱም ይለዋል። እሺ በቀኖናው እናነጋግራችሁ። No አይ ቀኖናው መመካከሪያ አይሆንም። ታዲያ ምንድን ነው መከራከሪያ አይሆንም። መከራከሪያ ካልሆነም እንደሚሆነው እሱ ለጸሎት ብቻ ነው የምንጠቀምበት። ለጸሎት ለመከራከሪያነት የማትጠቀምበትን ለመከራከሪያነት ያልበቃን ለሃይማኖት መመስረቻዬ ነው ብለህ የምትለው ጠዋት ዝንብህን እሺ እያልክ አንብበው የምትመጣው ገድላት ድርሳናት እሱን ነው ጸሎት አድርሰህ የምትመጣው። ና ተከራከርበት ተብለህ ስትባል፣ ና ተጠይቅ ብለህ ስትባል ነገረ ድነትን ያወራል ብለን ስንላችሁ no በእነሱ አታናግሩን። ታዲያ በማን? በመጽሐፍ ቅዱስ ብቻ። ስለዚህ በመጽሐፍ ቅዱስ ብቻ እንድናወራችሁ አንደኛ እግዚአብሔርን፣ ሁለተኛ የወንጌል አማኞችን ራሱ ሉተርን ጨምራችሁ ይቅርታ መጠየቅ አለባችሁ። አደባባይ ላይ ጌታ እግዚአብሔር ሆይ በድለንሃል ብላችሁ ማለት አለባችሁ። ቲክቶክ ላይ የሚፍጨረጨሩቱ ማለት ነው። በድለንሃል፣ ቅዱሱ መጽሐፍን አቃለናል፣ የረከሰ ነው እያልን 66ቱ ቅዱሳት መጽሐፍ የረከሰ ነው እያልን ብለው ሲሉ ዝም ብለናል። ያው የሚፍጨረጨር ጎረምሳ ማለት ነው። ስለዚህ አንተንም ጌታ እግዚአብሔር ሆይ እንደዚሁም የወንጌል አማኝ የሆነው ሕዝብህን እንደዚሁም ሉተርንም ጨምሮ መጽሐፍ ቅዱስ ብቻ ብሎ በማለቱ ስንሰድበው ስናሰድበው ነበር። አሁን ግን ሚስጥሩ ገብቶናል። ገድላት ድርሳናት ውስጥ ያለ ምንም የቤተክርስቲያኒቱ አጥር ነው ተብሎ ቢባልም እኛ ግን አሁን አውቀናል፣ ገብቶናል ብላችሁ officially ይቅርታ መጠየቅ አለባችሁ። ተፍጨርጫሪ የሚሆን አፍጨርጫሪዎቹ።
አዎ በእርግጥ ብሏል። አዎ ገድላትን መቀበልና ለመቀበል ግዴታ የለብንም የሚል ነገር ትምህርት ተምሯል። እሱ ነገር ራሱ በጣም ስህተት ነው። በራሱ ወፍራም ስህተት ነው። ከምን አንጻር ነው ስህተት የሚሆነው? ችግር ካለበት ሊቃውንት ጉባኤ በእርግጥ ይታረማል።
አይ ወፍራም ስህተት፣ ቀጭን ስህተት፣ እንትን አርበ ሰፊ አርበ ጠባብ የሚባል ነገር የለም። ገድላት ድርሳናትን እውነተኛ ክርስቲያን የሆነ ሰው ገድላት ድርሳናትን መቀበል የለበትም። እውነቱን ልንገራችሁ፣ እንዳነበበ ሰው ልንገራችሁ፣ ማናቸውንም መምህር ጥሯቸው፣ የኔን ያህል ገድላት ድርሳናትን ያነበበ የለም። ጥሯቸው፣ የኔን ያህል አልኩ። በተሐድሶ አገልግሎት ውስጥ ያሉ ከኔ የተሻለ ያነበቡ የጻፉ በጣም ብዙ ወንድሞች አሉ። አንቀበልም ብሏል የናኬ group ገድላት ድርሳናትን። በቃ ጥሩ ነው።
መጽሐፍት ብሎ በሲኖዶሱ ደረጃ መጽሐፍቶቹ እንዲታረም ተብሏል። እስካሁን አልታረመም። መቀበል ያለመቀበል ግን መብት ነው በሚል ደረጃ ግን እኔ እስማማ ሰው አይደለሁም። ቤተክርስቲያን ይሄ መጽሐፍቶች የኔ ናቸው ብላ እስከሰጠች ድረስ የሚታረሙ ነገሮች አሉበት ወይ? በጣም ብዙ ነገሮች ሊኖሩ ይችላሉ።
ሊኖሩ ይችላሉ። የት ታውቋቸውና መጀመሪያ መቼ ያነበባችሁትና ሊኖሩ ይችላሉ። እኛ እኮ ነን የምናሳየው። ጴንጤና እኮ ተሐድሶ እኮ ነው የሚያሳያችሁ። የእናንተ መጽሐፍት ውስጥ ያሉ ስህተቶችን የራሳችሁን ጉድፎች ሰው ነው የሚያሳያችሁ። አንዱም ሰው ቁጭ ብሎ አጥንቶ አንብቦ አያውቅም። አነበብኩ ብሎ ቢል ግፋ ቢል አንድ ወይ አንድ ድርሳን ወይ አንድ ገድል ወይ አንድ ታምር፣ ታምረ ኢየሱስ ውስጥ ያለውን ስህተት ማን ነው እንደዛ ብሎ የጻፈው? ከቁርአን ጋር ተመሳሳይ የሆነ ትምህርት።
ግን አለመቀበል ትችላላችሁ ብሎ ማለት ደግሞ ሌላ ነገር ነው። እስቲ ለማንኛውም እንቀጥለው።
ችግር የለውም አይደል?
ሰዎች የሚፈልጉ ላቲ ስብሐት ማርያም እንዲህ ናት ብሎ ሊሳደብ ነው አይደለ? ክብር ምስጋና ለእርሱ ይሁንና አስቡት። ጴንጤዎቹማ ይሄ እንደማያስከዳቸው አውቀው ተሐድሶ ታዲያ የተመሰረተበት ምክንያት ምንድን ነው? ገብታችኋል? መሸርሸር አይደል የሚፈልገው? ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ የሚለው ስህተት ነው አላችሁ። ምንድን ነው የሚፈለገው? በዚህ ጉዳይ የወቀሰው አንድ አስተማሪ እስኪ ያምጡልኝ።
አንድም የለም።
በነገራችሁ ላይ ይሄ ሰው ለትምህርቱ ማጣፈጫ እየቀዳ እየቀዳ ለትምህርቱ ማጣፈጫ የሚጠቀምበት ሰው የእኛ ቤት ሰው የሚባል ነው። ስሙን አልጠራም ዛሬ።
ልብ በሉ።
እሺ፣ መምህሩ ስሙ አይጠራም፣ እኔ ግን ስሙ ልጥራው። ዲያቆን ያረጋል አበጋዝ አሁን እዚህ ላይ እየተነሳ ያለው ያ የአረጋላ ጉዳይ ላይም አንዳንድ ነገሮች ላይ
ተጨፋጨፍ እንደዚህ የሰራዊት ጌታ እግዚአብሔር ነው እንደዚህ ቋንቋችሁን የሚደበላልቀው። ቀልዳችሁ ነበር። በኢየሱስና በመጽሐፍ ቅዱስ ላይ ቀልዳችሁ ነበር፣ አላግጣችሁ ነበር። አንዱ ስሙን አልጠራም ይላል፣ ሌላኛው ስሙን እጠራለሁ አለ። ዲያቆን ያረጋል አበጋዝ ነው ለእነ አክሊለ ስህተት ተጠያቂው እያሉ ቻለው። እንግዲህ ረገጥ እያደረገ ነው ማለት ነው።
እስቲ ቆይ እናወራበታለን። በአሁኑ ሰዓት ላይ እኔ ሀሳቡን ለማብራራት ሞክር።
ተማረው ሰውዬ ታውቁታላችሁ። ማአት መጽሐፍ ጽፏል። እኔ የማንም የሚለው ስህተት ነው አላችሁ። ምንድን ነው የሚፈለገው? በዚህ ጉዳይ የወቀሰው አንድ አስተማሪ እስኪ ያምጡልኝ። በነገራችሁ ላይ ይሄ ሰው ለትምህርቱ ማጣፈጫ እየቀዳ እየቀዳ ለትምህርቱ ማጣፈጫ የሚጠቀምበት ሰው የእኛ ቤት ሰው የሚባል ነው። ስሙን አልጠራም ዛሬ።
እሺ፣ መምህሩ ስሙ አይጠራም፣ እኔ ግን ስሙ ልጥራው። ዲያቆን ያረጋል አበጋዝ አሁን እዚህ ላይ እየተነሳ ያለው ያ የአረጋላ ጉዳይ ላይም አንዳንድ ነገሮች ላይ እስቲ ቆይ እናወራበታለን። በአሁኑ ሰዓት ላይ እኔ ሀሳቡን ለማብራራት ሞክር።
ከዚህ በፊት መልስ ሰጥቻለሁ በተደጋጋሚ። ያለ እመቤታችን አማላጅነት ዓለም አይድንም የሚለው ምንፍቅና ነው ብሎ ያስተማረው ሰውዬ ታውቁታላችሁ። ማአት መጽሐፍ ጽፏል።
ዲያቆን ያረጋል አበጋዝ ማለት ነው። ያለ እመቤታችን ያለ ማርያም አማላጅነት ዓለም አይድንም ብሎ የሚል ጥያቄ ሲጠየቅ እኔ ከህዝብ ጋር ልታጋጩኝ ካልሆነ በስተቀር በቤተ ክርስቲያኒቱ መጽሐፍት ውስጥ የለም ብሏል። ከሱ በፊት ግን ከዲያቆን ያረጋል አበጋዝ በፊት አሁን በጠቅላይ ሚኒስትሩ ቢሮ አገራችን ኢትዮጵያን ከሚያስተዳድሩ ሰዎች አንዱ የሆነው ዲያቆን ዳንኤል ክብረት አሜሪካ ሀገር መጥቶ ተጠይቆ በዚህ ጉዳይ ላይ በቤተ ክርስቲያኒቱ ውስጥ ያለ ማርያም አማላጅነት ዓለም አይድንም ብሎ የሚል ይሄ የቤተ ክርስቲያናችን ትምህርት ነው ወይ ተብሎ ሲባል በየትኛውም የቤተ ክርስቲያን መጽሐፍት ውስጥ የለም ብሎ ተመልሷል። እኛ ግን ለዘመናት ስንጮህ ለዘመናት ስንናገር ማለት ነው አልሰማ ብለው ነበረ። እዚህ የሚሯሯጥ በ social media ላይ ማለት ነው። የማንም ታክሲ ወያላ እኮ የጻፈውንና አንድ ጉዱሯም መነኩሴ ነኝ ባህታዊ ነኝ ብሎ ያለ ከጫካ መጥቶ እኮ የተናገረው ቃል እኮ ነው። መረጃ አልቦ የሆነ ማለት ምን መረጃ የለውም። ያለ ማርያም አማላጅነት ዓለም አይድንም ብሎ የሚል አስተምሮት ማን ነበረ ሲያወራ የነበረው? ያለ ማርያም አማላጅነት እኮ ብለህ ስትል የሌሎቹ አማላጅነት የነ ሚካኤል የነ አርሴማ የነ ከተማ ሁሉ ገደል ገባብህ ማለት እኮ ነው። ሌላኛው ታሪክ ማለት ነው። እና ዲያቆን ያረጋል አበጋዝ ተጠይቆ የለም እንደዚህ የሚል ትምህርት በቤተክርስቲያናችን ውስጥ ብሎ አለ። እና ምን አለ ዲያቆን ዮርዳኖስ አበበ ደግሞ እዚህ ምን ይለዋል? ዲያቆን ያረጋል አበጋዝ ነው። ያው ዲያቆናቱ እየተጨፋጨፉልህ ነው። በቃ ያው ነው። እሳትን ከጣልኩ ዘንድ አምንሻለሁ ብሎ እንዳለ ጌታ በቃ ያው ቻለው እንግዲህ።
በሃይማኖት ከሆነ ጓደኛ ነው፣ አብሮ ነው የሚሰራ ምናምን፣ በዚህ ህይወቱ ጥሩ ነው፣ ጾም ጸሎት ይወዳል። እሱ አይደለም ዋናው ትልቁ መድረክ ላይ ያለው ነገር ነው። ምንድን ነው እየተሰራ ያለው ነው። አዋልድ መጻሕፍት ለሃይማኖት ክርክር አይውሉም የሚለውን የእሱን ስብከት አምጥቶ አይደል ይሄኛው ሰው ታምረ ማርያምን መቀበል አለመቀበል ግዴታ አይደለም።
በእርግጥ ትምህርቱ
ቆይ የሃይማኖት መከራከሪያ አይሆኑም ብሎ ያለው ማን ነው? ዲያቆን ያረጋል አበጋዝ ነው። ገድላ ድርሳናት እንጂ ቤተክርስቲያኒቱ አላለችም። ሌላኛውም አንድ የጉባኤ መምህር አሉ፣ የኔታ ገብረ መድኅን የሚባሉ ማለት ነው። እሳቸውም ጭምር ሲናገሩ ቪዲዮ እኔ ሰምቻለሁ አለኝ ቪዲዮአቸው ማለት ነው። ቻሉት እንግዲህ።
እሱ አይደለም የእንታ ገብረ መድኅን ነው የተናገሩት። የእንታ ገብረ መድኅን ብቻ ሳይሆን ደግሞ እሳቸው መጽሐፍ ጠቅሰው የቦሩ ሜዳ ጉባኤ ክርክር ላይ ነው አብነት አድርገው የተናገሩት። ቦሩ ሜዳ ክርክር ላይ በነበረ ሰዓት ላይ
በነገራችን ላይ እኛ ሃይማኖታችንን የምናስተምርበት መጽሐፍ የመጀመሪያው ይሄ ነው።
የሃይማኖታችን መሰረት ገድላት፣ ታምራት፣ የታምራት መጻሕፍት ምንድን ናቸው? የጸሎት፣ የበረከት፣ የቃል ኪዳን መጽሐፎች ናቸው።
የኔታ ገብረ መድኅን ናቸው።
የሃይማኖት መከራከሪያ ግን አይደሉም። ጉባኤ ቢቆም ቢነገር በዚህ ቅዱስ መጽሐፍ ነው ቤተክርስቲያን የምዳኘው።
መጽሐፍ ቅዱስ ብቻ ያለን መጽሐፍ ከቤተክርስቲያን አስተምህሮ አንጻር አይተን መዝነን ነው እንጂ የምንቀበለው እንደወረደ የመቀበል ግዴታ የለብንም። ይህን መረዳት አለብን።
ቻሉት።
የተናገሩት ነገር ነው። ስለዚህ መምህር ያደርጋልና መምህር የኔታ ገብረ መድኅን
ቻሉት። ወይ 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 ወይ፣ የኔታ ማነው ገብረ መድኅን የሊቀ ማነው የጉባኤ መምህር ናቸው። አሁን የጉባኤ መምህር ማለት ምን ማለት እንደሆነ አሁን ይሄ የኦርቶዶክስ ባልቴት ነጠላ ለባሽ ሁሉ ምንም አያውቁ። እነሱ የሚያውቁት ለስድብ ነው። ለመስማት እንኳን ራሱ ትዕግስቱ የላቸውም። Okay፣ ገድላት ድርሳናት ለመከራከሪያነት አይበቁም ብለው ያሉት እነ ዲያቆን ያረጋል አበጋዝና እነ የኔታ ገብረ መድኅን ናቸው። ይህንን አክሊለ ሰማልህ መጣና ገድላት ድርሳናት ለመከራከሪያነት አይበቁም፣ ታምረ ማርያም ብትቀበሉም ባትቀበሉም ችግር የለውም ብሎ የሚል ነገር አመጣ። Okay፣ እና ታምረ ማርያም ሌሎች ገድላት ድርሳናትን ሳይቀበል ሰው ኦርቶዶክሳዊ መሆን ይችላል? አዎ ትችላላችሁ፣ ኑ ቅመሷት አለ። የሆኑ መጽሐፍ ቅዱስ የማያነቡ ሰዎች ሰሙት። ቤተክርስቲያኒቱን የማያውቁ ሰዎች ሰሙት። አሁን እሳት ላዩ ላይ ተለኮሰበታ። እሺ።
የተናገሩት ነገር ነው። የኔታ ገብረ መድኅን ደግሞ የጉባኤ መምህር ናቸው። የሃይማኖታዊ ክርክሮች እንደዚህ ገድላትና ተአምራት አናነሳም የሚል ነገር ነው። በተለይ ደግሞ ተአምረ ማርያምን መነሻ አድርገው የተናገሩት ነገር ነው። ዋና መከራከሪያችን አብነታችን እንደውም መጽሐፍ ቅዱስ ነው ብሎ መጽሐፍ ቅዱስ እንደውም እንዲህ እያደረጉ ነበር ያሳዩ ነበር። የኛ ዋናው የሳ መከራከሪያችን መጽሐፍ ቅዱስ ነው እንጂ ገድላትና ድርሳናት አይደሉም ብሎ ሲናገሩ የነበሩት የኔታ ገብረ መድኅን ናቸው። እርግጥ ነው መምህር ያረጋል አበጋዝ ከወላዲተ አምላክ በቀር፣ ከእመቤታችን በቀር፣ ከእመቤታችን ምልጃ በቀር ዓለም አይድንም የሚለውን ትምህርት ነቅፈውታል። እውነት ነው፣ የሚነቀፍበት part አለው። በምልጃ አይደለም የዳነው፣ ዓለም የዳነው በምልጃ አይደለም፣ የሚድነው በምልጃ አይደለም።
ይህንን አሁን ያልከውን ደግሞ ዲያቆን ዮርዳኖስ አበበ የሚሆን ሌሎቹ መምህራን አይቀበሉትማ። እንዴት ነው ነገሩ? ኧረ ተው፣ የሆነ ነገር ሲጸልዩላቸው ወገኖች፣ እንዴ እርስ በርስ እኮ ተላለቁ መምህራኑ እና ዲያቆናቱ። ሌላው ያለ ማርያም አማላጅነት ዓለም አይድንም ብሎ የሚለውን ትምህርት፣ የቤተክርስቲያኒቱን እምብርት የሆነ ትምህርት ያቃለለው ዲያቆን ያረጋል አበጋዝ ነው። እሱ ደግሞ የአክሊለ መንፈሳዊ አባት ነው። እሱ እየሰማ ነው አክሊለ መናፍቅ የሆነው ብሏል። አስማሙልን እንጂ ዲያቆናቱን። እኛ እኮ ቸገረን። እዚህ ቲክቶክ ላይ የሚፍጨረጨሩትን ለማስማማት ከቤተ ክርስቲያኒቱ ጋር ዕዳ እናንተ እንደምትሏት አይደለም። ቲክቶክ ላይ ያለችዋ ኦርቶዶክስ፣ መሬቷ ላይ ያለችዋ ኦርቶዶክስ እናቃታለን። የቲክቶኳ ሰው ሰራሽ ናት ብለን ተናገርን። እነዚህ የሚፍጨረጨሩ ጎረምሶች ሶራምባ ሆቴል ተሰበሰቡ። የሚያስማማቸውም ጠፋ። ሊቃውንት ጉባኤም አልተገኘም፣ ቤተ ክህነትም አልተገኘም፣ ከጳጳሳትም ከአበውም ማንም የተገኘ የለም። እንዳለ ቲክቶክ ላይ የሚያገለግሉት ሶራምባ ሆቴል የዛሬ 7 ወር ስብሰባ አድርገው ነበር። አባቶች፣ እኛ አባቶች አሉን፣ ብንጣላ አባቶች አሉን፣ አባቶቻችን አባቶቻችን ብለው ሲሉ የነበሩት አንድ አባት ጠላታችሁ ይጥፋ፣ አንድ አባት እዛ አካባቢ ላይ ተገኘ የለም። ለምን በለኝ። እዚህ ቲክቶክ ላይ የሚሯሯጡ የሚፍጨረጨሩ፣ በዲያቆኑ በመምህሩ ንግግር የሚፍጨረጨሩት ጎረምሶቹ ዝም ብለው በቃ የሰፈር ጎረምሶች ናቸውና የጎረምሳ ነገር ተፍጨርጭሮ ይተዋሉ ብለው ነው። ፍቅር አለም አንዱ እኮ አንተ ነህ ተፍጨርጫሪ፣ አንዱ የቲክቶክ ላይ ተፍጨርጫሪ አንተ ነህ። ሶራምባ ሆቴል አልተጠራህም ነበር? ምንም የቀማመስከው ነገር የለም። ቢራ ነው አምቧ ከኮካ ጋር ነው ያቀረቡላችሁ። ጠጥታችሁ ግን አባቶቻችሁ አልመጡም። እኛ አባቶች አሉን፣ በሊቃውንት ጉባኤ የሚመራ ቅዱስ ሲኖዶስ በመንፈስ ቅዱስ የሚመራ ስትሉ የነበረው ዲያቆን ዮርዳኖስ አበበ ምን አለ? መንፈስ ቅዱስ ከራቀን ቆየ እኮ አሉ። እኛ በመጀመሪያ አስቀርቧችሁ ነበር ወይ ነው ጥያቄያችን። ነበር ወይ በቤቱ መንፈስ ቅዱስ ነው እያልን ያለ ነው። መንፈስ ቅዱስ ከራቀን ቆይቶናል አሉ። ስለ ራቀን ነው እንደዚህ እየተደበላለቅን ያለ ነው አሉ። ዲያቆን ዮርዳኖስ አበበ በማርያም አማላጅነት ዓለም ይድናል ብለው ነው የሚያምኑት። ዲያቆን ያረጋል አበጋዝ ደግሞ በማርያም አማላጅነት ዓለም አይድንም ነው። ዲያቆን ዳንኤል ክብረት በማርያም አማላጅነት ዓለም አይድንም ነው።
እነ ዲያቆን ያረጋል አበጋዝ እና እነ መምህር ዘበነ ለማ ገድላት ድርሳናት የመጽሐፍ ቅዱስ እምብርት ናቸው፣ የቤተክርስቲያን አጥር ናቸው ይላሉ። እና አኬ ደግሞ የለም ገድላት ድርሳናት ተቀበሉ ብሎ የሚል ሊያስገድድ የሚችል የለም፣ ናና ኦርቶዶክስን ቅመሳት፣ ዋናው ትምህርቷ አምስቱ ነው፣ ሌላው ዝም ብሎ እንትን ገለባ ነገር ነው እያለ ነው። ገለባ እንኳን ቀጥታ አላለም፣ ግን ያው በቃ ግድ ተቀበለው ብሎ የሚል የለም ይላል። አክሊለ ወንጌል መቼ ሰብኮ ያውቅና በቤተክርስቲያኒቱም ትምህርት አላለፈም። ይሄን የአረብ ሀገር ሴት ሁሉ ሰብስቦ ምንድነው ብሎ የሚለው እንትና አግናጢዮስ፣ ሄሬኒዮስ፣ ሰባሊዮስ፣ እንጦሮንጦስ፣ መቃርስ በቃ ስም የሚል ስም እየፈለገ እነ አባት አቡነ መቃርስ እንዳሉት፣ አቡነ እንትና እንጦሮንጦስ እንዳሉት፣ አቡነ እጨጌ ቶማስ እንዳሉት ይሄ ነው በቃ። ተናገር እንጂ ብሉይ ኪዳን ላይ ተናገር እንጂ አዲስ ኪዳን ላይ ስበክ እንጂ ጌታችን ኢየሱስ ክርስቶስን። የለም የለም። ከዛ የመቃብር አፈር በውስጥ በኩል ሴቱን ትሲል የእንትና የሚባሉ የአቡነ ሐራ ድንግል መቃብራቸው ላይ ያለውን የመቃብራቸውን እንትንና ትንሽ ደግሞ ሜሮንም ካገኛችሁ፣ ሜሮንም ካላገኛችሁ እንትና ሰብሊንም ትንሽ ቋጠር ላኩልን ነው። ከዛ ምን ይለዋል? ይሄ እንትኑ ምንድነው? ድርሳነ ባልቴት አንባቢ ሁሉ የተዋህዶ አንበሳ፣ የተዋህዶ ጦጣ፣ የተዋህዶ ቀበሮ፣ ቀበሮ ነው ብቻ ያላሏቸው ብቻ የሚጠሩ የተዋህዶ ነብር፣ የተዋህዶ ጃጓር፣ ይሄኛ የተዋህዶ ዝሆን ነው ይለዋል። ትንሽ ወፈር ያለው ወፍ የለም፣ ወፍ የለም። ይሄው የገድላት የድርሳናቱ ጦስ እርስ በርስ እያጨፋጨፋቸው ነው። በነገረ ክርስቶስ ላይ የዛሬ 7 ወር የተጣላችሁት አንረሳውም። መልስ ታመጣላችሁ ብለን ስንጠብቅ ሶራምባ ሆቴል ተሰብስባችሁ በልታችሁ ጠጣችሁ፣ አባቶቻችሁ ዞር ብለው እንኳን አላዩአችሁም። ውርደት ይልሃል ይሄን ነው። ውርደት ይልሃል ይሄን ነው። ውርደት ይልሃል ይሄን ነው። ጴንጤ እኮ ጀግና ነው። እውነቱን ልንገርሽ፣ ያላመነበትን እዚሁ ነው የምንጨፋጨፈው ከዳጊ ጋር ማለት ነው። ብለሃል ብለሃል፣ አምጣ መረጃ ና አሳይ። እንዲህ ብለው ነገር የለም። ኤርሚያስ ስለሆነ ዳጊ የሚፈራው፣ ኤርሚያስ ስለሆነ ቢንያም ጥግ የሚይዝበት ወይ ደግሞ እነ ብራዊትና እነ መሲ የሚሽኮረመሙበት አንዳች ምክንያት የለም። ከየት ነው ያመጣው ተብሎ ይባላል። እዚሁ እንፋለጣታለን። ሌሎች አባቶች መጥተው እስኪያወግዙልን ድረስ አንጠብቅም። ትምህርትህ የተንሻፈፈ ትምህርት ከሆነ እንዳሰሙት እንላለን፣ እንዳሰሙት እንላለን። በእርግጥ አባቶች እኛ አሉ እንዴ ምን አላችሁት? ያውም አንተ መጽሐፍ ቅዱስ ቢጠየቅ አንድ የማይመልስ የጠመጠመን ቄስ ሁሉ አባት አለኝ ብለህ ትላለህ። እኛም በመጽሐፍ ቅዱስ scholar የሆኑ በጣም አንቱ የተባሉ የተመሰገኑ በኢትዮጵያ ወንጌላውያን ቤተክርስቲያናት አባቶች አሉ። እንጥራላችሁ ፓስተሮቻችን፣ አገልጋዮቹ ጠርተው መገሰጽ አይደለም ደውለው ዝም በሉ ብለው ቢሉ የምንል ማለት ደግሞም እያሉን ስለሆነ በውስጥ እዚህ ጋር አቁሙ፣ በቃ አረጋጉት ብለው ሲሉን በቃ ሰምተናል፣ አይተናል፣ እናወራለን፣ እናነጋግራለን፣ እናንተም እናነጋግራችኋለን ብለው በውስጥ መጥተው ሲያወሩን እሺ ብለን ያልናቸው አባቶች ሰሚት የምናደርጋቸው። ዳጊ ዝም ብሎ ወፍ ዘራሽ አይደለም። እኔ ወፍ ዘራሽ አይደለም። ቢኒያም፣ ሁላችን እዚህ ዕብራዊት ማናችንም ወፍ ዘራሾች አይደለንም። አባት የሌላችሁ እናንተ አባት አላችሁ እንዴ? አባቶቻችሁን ትሰማላችሁ እንዴ? ባትስማሙ እኮ በትምህርት አባቶቻችሁ የሚያስታርቋችሁ አባቶቻችን አይደሉም የሚያስታርቁን፣ መጽሐፍ ቅዱስ ነው የሚያስታርቀን። አባቶቻችንን በመጽሐፍ ቅዱስ ነው የሚያስታርቁት። ለዚህ ነው መጽሐፍ ቅዱስን ከነካ ጴንጤ ቤት እድሜ ያጥራል። የእሱን ስልጣንነት እነካለሁ ብለህ ካልክ፣ ኤርሚያስ እነካለሁ ብሎ ያለ ቀን በቃ እድሜው ያጥራል ማለት አይገሉህም፣ ግን አይለቁህም። እውነቱን ስነግርህ ማለት ነው። አይገሉኝም ግን አይለቁኝም። ምን እንለዋለን እንግዲህ መቼስ ወንጌላዊ ሆኖ እያገለገለ እንዴት ብለን በለው እስቲ ምን ይመስላል ቢኒ፣ ምን ይመስላል ዳጊ እያሉ በውስጥ እየተንሾካሾኩ ዝም አይሉኝም። እውነቱን ልንገርህ፣ የተነካው የእግዚአብሔር ቃል ስልጣን እስከሆነ ድረስ ኤርሚያስ የማይነካበት የማይጠየቅበት ማንም የለም። ከላይ አባቶች እንኳን መጠራት አይጠበቅባቸውም። እዚሁ ነዳጊ ነብራይት ነቢኒ ነመሲ አይ ኤርሚሻ እንግዲህ እዚህ ጋማ እንለያያለን፣ ስርዓት ቢኖር ጥሩ ነው ብለው ይሉሃል። ይሄ መብት ማን የሰጣቸው? የእግዚአብሔር ልጅ እንደመሆናቸው መጠን እግዚአብሔር አባታቸው ማለት ነው። Okay። እሺ።
የምቀበለው ሀሳብ ነው ብዬ አስባለሁ። እኛ አላውቅም። ስህተት ከሆነ ለመታረም ዝግጁ ነኝ። መጽሐፍት ላይ የሚሉ ከሆነ መጽሐፍትን መጥቀስ ነው።
ገድላት ድርሳናትን መቀበል አለመቀበል ግዴታ አይደለም ብሎ ያለ ከማን ቀድቶት ነው? ከሱ ከዚያ ከምታውቁት ሰውዬ።
ጉድ ፈልተዋል።
ይኸውልህ ይሄኛው ሰውዬ ራሱ የምልህ የኢትዮጵያ ገድላትን በማንቋሸሽ የሚታወቅ ሰው ነው። አሁን ያልኩ ይሄኛው ቅድም ያልኩት አይደለም፣ ያኛው ትልቁ ሰውዬ
ዲያቆን ያረጋል፣ ዲያቆን ያረጋል።
መድረክ ላይ ወጥቶ አይናገርም። በግል አውሩት። ገድላትን በማንቋሸሽ አንደኛ ሰው ነው።
ያ ዲያቆን ያረጋል፣ ዲያቆን ያረጋል አበጋዝ ማለት ነው።
ማልጠራበት ምክንያት ለጊዜው
ገድላትን በማንቋሸሽ ይታወቃል አለ። ለዲያቆን ያረጋል እኔ አጨበጭብለታለሁ በእውነት። አቅ ያው ዲያቆን ዮርዳኖስ አበበ ስለ ዲያቆን ያረጋል አበጋዝ መረጃ ስላሉ ሁለቱም መምህራን ናቸው። እንዲህ አንዱ አንዱ ጋር ያፈርጣል ማለት ነው።
እንጂ እሱም ፈርቻ አይደለም። ይህ ማህበረ ቅዱሳን አንዱ ተቀጥላ ነው። ማንም
ያ በነገራችን ላይ መምህር ያደርጋል ከሰማሁትኝ ከምነግራችሁ
Daisies don't push themselves up. So write a will with Public Trust.
Wait, wait, wait.
For 150 years, we've been providing expertise and support to help you get on with living. Expect the expected. Visit publictrust.co.nz to get your will started today.
መካከል ላይ የኢትዮጵያ ቤተክርስቲያን መጽሐፍቶች እንደውም ብዙ ጊዜ አያነባቸውም የሚባለው በቃ ብዙም ጊዜ አያምንባቸውም፣ ብዙ የራሴ የግል ሀሳቡ ተጨምሮባቸው ብሎ የሚያስብ ሰው ነው ይባላል። ምክንያቱም ብዙ የሚያነባቸው እሱ የውጭ መጽሐፍቶች በተለይ ቅዱስ ዮሐንስ አፈወርቅ ያነብና ኢትዮጵያ ውስጥ ያሉ መጽሐፍቶችን ግን ብዙም የሚቀበላቸው የሚያምንባቸው አይመስለኝም። እኔ እስከማውቀው በቅርበት ከሰማኋቸው ጓደኞችን ከሚነግሩኝ፣ እሳቸው ከሚቀርባቸው ጓደኞችን ከሚነግሩኝ እና ሀሳቡ ትክክል አይደለም ዮርዳኖስ።
ሐዋሳዎች
ልክ ነው። Okay፣ ምን አለ ዲያቆን ያረጋል አበጋዝ? የቤተ ክርስቲያኒቱን መጽሐፍቶች አያነባቸውም። የኢትዮጵያ ቤተክርስቲያን መጽሐፍቶችን የሀገር ውስጥ የተባሉ ገድላት፣ ድርሳናት፣ ታምራትን አያነባቸውም። ለምን? ስለማይቀበላቸው። አክሊለ ደግሞ የዲያቆን ያረጋል አበጋዝ ልጅ ነው፣ በመንፈሳዊ ማለት ነው። እና አይመለከታቸውም፣ አያዋቸውም፣ አይቀበሏቸውም። ዲያቆን ዮርዳኖስ አበበም ይሄኛው መምህር የሚናገረው ልክ እንደዛ እያለ ነው። በቅርብ ከማውቀው ሰው የሰማሁት ዲያቆን ያረጋል አበጋዝ የቤተክርስቲያኒቱ መጽሐፍት አይቀበልም ብሎ አለ ይላል። ስማው።
አዋልድ መጻሕፍት ለሃይማኖት ክርክር አይውሉም የሚለውን የእሱን ስብከት አምጥቶ አይደል ይሄኛው ሰው ታምረ ማርያምን መቀበል አለመቀበል ግዴታ አይደለም።
በእርግጥ ትምህርቱ የእሱ አይደለም። የእንታ ገብረ መድኅን ነው የተናገሩት። የእንታ ገብረ መድኅን ብቻ ሳይሆን ደግሞ እሳቸው መጽሐፍ ጠቅሰው የቦሩ ሜዳ ጉባኤ ክርክር ላይ ነው አብነት አድርገው የተናገሩት። ቦሩ ሜዳ ክርክር ላይ በነበረ ሰዓት ላይ
በነገራችን ላይ እኛ ሃይማኖታችንን
No, no, no፣ ብዙ አስወሰድኩት። ቆይ ብዙ ወሰድኩት።
ከሰይጣን መሻል መልአክ ያደርጋል። እንዴት ዋላችሁ? የማልጠራበት ምክንያት ለጊዜው ጊዜው ስላልሆነ ነው እንጂ እሱም ፈርቻ አይደለም። ይህ ማህበረ ቅዱሳን አንዱ ተቀጥላ ነው። ማንም
ያ በነገራችን ላይ መምህር ያደርጋል ከሰማሁትኝ ከምነግራችሁ መካከል ላይ የኢትዮጵያ ቤተክርስቲያን መጽሐፍቶች እንደውም ብዙውን ጊዜ አያነባቸውም የሚባለው በቃ ብዙውን ጊዜ አያምንባቸውም፣ ብዙ የራሴ የግል ሀሳቡ ተጨምሮባቸዋል ብሎ የሚያስብ ሰው ነው ይባላል።
መጽሐፍ ቅዱስን እንኳን አዲሱን 80 አሐዱ ያሳተሙትን ውስጡን ለቄስ ነው ብሎ ያለው ዲያቆን ያረጋል አበጋዝ እውነት ነው። እውነቱን ነው ያለው። አዎ፣ ውስጡን ለቄስ ነው ብሎ ያለው አንዱ ዲያቆን ያረጋል አበጋዝ ነው። አይቀበላቸውም። ሌሎቹ መጽሐፍቶችም አይቀበላቸውም።
ምክንያቱም ብዙ የሚያነባቸው እሱ የውጭ መጽሐፍቶች በተለይ ቅዱስ ዮሐንስ አፈወርቅ ያነብና ኢትዮጵያ ውስጥ ያሉ መጽሐፍቶችን ግን ብዙም የሚቀበላቸው የሚያምንባቸው አይመስለኝም። እኔ እስከማውቀው በቅርበት ከሰማኋቸው ጓደኞችን ከሚነግሩኝ፣ እሳቸው ከሚቀርባቸው ጓደኞችን ከሚነግሩኝ እና ሀሳቡ ትክክል አይደለም ዮርዳኖስ።
ሐዋሳዎች ይናገሩ፣ ጎንደሮች ይናገሩ፣ መምህር ሕፃን ጠይቋቸው።
ድጓን ሲያቃልል የእንታ መጽሐፍ ምን እንደመለሱለት ጠይቋቸው። ቅዱስ ያሬድን ሲያቃልል ምን እንደመለሱለት ጠይቋቸው። ዛሬ ግን ምንድን ይኸውላችሁ፣ አንዲት መንፈሳዊ ምክር ልምከራችሁ። ከሰይጣን መሻል መልአክ ያደርጋል? እንዴት ዋላችሁ? ከሰይጣን መሻል መልአክ ያደርጋል? ከኃጢአተኛ ሰው መሻል ጻድቅ ያደርጋል? ለጴንጤ መልስ መስጠት ኦርቶዶክስ ያደርጋል? ካቶሊኩም እኮ ይሰጠዋል፣ ሙስሊሙም ይሰጠዋል እኮ መልስ። እነዚህን ሰዎች ያነገሳችኋቸው ለጴንጤ መልስ ሰጥተዋል ነው። እኔ ለጴንጤ መልስ ሰጠ አልሰጠ ምን አገባን እኛ። እቺ ቤተክርስቲያን መልስ የሚሰጥ ሰው የላትም። ምዕመኑ ሄዶ የሚማርበት ቦታ አጥቶ ነው?
የላትም።
ሊቃውንት ጠፍተው ነው?
አሁን እኮ እሱ ነው እኮ ችግሩ እኮ አሁን እሱ ነው። ወጣቶቹ እየሰጡ ነው። ነገር ግን ሊቃውንቱ ግን ምን እያደረጉ ነው? ሊቃውንቱ መልስ እየሰጡ አይደለም። በጣም ጥቂት ጉዳይ ላይ ካልሆነ በስተቀር interview እንኳን ለመደረግ እንኳን
ሊቃውንቱ መልስ የማይሰጡበት ምክንያት መጽሐፍቶቹ ላይ ያለው እኛ የምናነሳው በመረጃ ነው። በገጽ፣ በምዕራፍ፣ በገጽ፣ በቁጥር፣ በግዕዝ፣ በአማርኛ እንዳይክዱት ተጽፏል። ሊቃውንቱ እኮ ብልጦች ናቸው ማለት ዝም ብለው አሁን እንደዚህ እንደ ቲክቶክ ላይ እንደሚፍጨረጨሩት መጥተው አይፍጨረጨሩም፣ አይፍጨረጨሩም። ምክንያቱስ አንደኛ reality ነው እያሳየን ያለ ነው። የለም ብለው እንዳይሉ እያሳየን ካሜራ ከፍተን በዚህ ዓመተ ምህረት ገጽ ይሄን ያህል ላይ እያልን ማለት ነው መረጃ እያሳየን ግዕዙም ይኸው አማርኛውም ይኸው ሊቃውንቱ የተረጎሙት ይኸው እንደዚህ ብለን እያሳየን ማለት ነው። ስለዚህ ለምንድነው መልስ የማይመልሱት ሊቃውንቱ? መጽሐፍ ውስጥ ያለውን ብቻ ሳይሆን ቤተክርስቲያን ውስጥ ያለውን ጉድ ያውቃሉ። በአንድ በተዘዋዋሪ መንገድ ምን ብለው ይመልሱ? ጎረምሶቹ መጥተው ሲፍጨረጨሩ እያዩ ዝም ከማለት ውጭ ምን ብለው ይመልሱ? ሄዱና እስቲ ሊቃውንቱን እስቲ መልስ ስጡ በሏቸው። የተጻፈ ነገር ስለሆነ ማንም ሰው አይክድም፣ ሊክዱትም አይችሉም። እነዚህ ግን እንደተጻፈም እንኳን የማያውቁ ጎረምሶች ናቸው መጥተው የሚፍጨረጨሩት ማለት ነው። ሰሙ።
ፈቃደኞች አሉ። በጣም ጥቂቶች መምህራን ናቸው። እንደው እነ መጋቢ ሐዲስ፣ ነቃ ጥበብ የመሳሰሉ መምህራን እየጋበዙ እነ ያረጋልንም እነ ሊቀ ሊቃውንት ዮሴፍንም ሌሎች መምህራን እየጋበዙ እነ ብርሃነ አድማስን እየጋበዙ ጥያቄ የሚጠይቋቸው እንጂ ብዙዎች ተጠያቂ አይደለም፣ እየመለሱም አይደለም። ወጣቱ ላይ ለሚጠየቅባቸው ጥያቄዎች መልስ የሰጡ አይደለም። ቤተክርስቲያን ገብቶ ካህን የሚጠይቅ ካህናት እየመለሱ አይደለም። ምናልባት የመጽሐፍት መምህራን ካልሆኑ በስተቀር ሁሉም ለቤተክርስቲያን ትምህርት አውቆ መልስ ሲሰጥ እሰየው ነበር። ግን ስንቶቹ ናቸው የቤተክርስቲያን ትምህርት አውቆ መልስ ለመስጠት የተዘጋጁ ሊቃውንት ያሉ አሊያም ደግሞ የተዘጋጁ ካህናት ያሉ ጥያቄ ምልክት መግባት ያለበት ነው ብዬ አስባለሁ። ምክንያቱም ሁሉም የቤተክርስቲያን ትምህርት አውቆ መልስ የሰጠ ስላልሆነ ወጣቱ ደግሞ ጥያቄ ይጠይቃል። Obvious ነው፣ ምንም ግልጽ ነገር ነው። ግን መልስ ለመስጠት የተዘጋጀ ሊቃውንት አሉን ወይ? ጥያቄ ምልክት ነው እሱ ራሱ። ወጣቱን ጥያቄ ራሱ ተረድቶ ራሱ በግልጽ ለመመለስ የተዘጋጀ ሊቃውንት አሉ ብዬ አላስብም።
ስለ ጴንጤ መልስ ለመስጠት እኮ
ቆይ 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 ቆይ፣ ዲያቆን ያደርጋል አበጋዝ፣ ወጣቱ ጥያቄ ይጠይቃል። ወጣቱ ውስጥ ጥያቄ የሚጠይቀው ከየት አምጥቶ ነው? መቼ መቼ ያነበቡትን? እኛ ያነበብነውን ስናሳያቸው ነው ያንን ይዘው ሄደው የሚጠይቁ። ታዲያ ምን ክፋት አለ? ኤርሚያስ፣ እናንተ ያነበባችሁትን ወጣቱ እንግዲህ የኦርቶዶክስ ወጣት ያው ጫት ላይ ነው፣ ዘፈንና መጠጥ ላይ ነው የተጠመደው። እና እዛ busy ስለሆኑና እዛ ቀን እንትን ሰዓት አላመች ብሏቸው አላነበቡምና ታዲያ ከየት አምጥተው ነው የሚጠይቁት ሄደው አባቶች የተባሉትን? እኛ አንብበን የነገርናቸውን እንቅልፍ እምቢ ያለው ጎረምሳ ይመጣና እዚህ guest ይልክልህና አንብቦ የማያውቀውን ገድለ ጊዮርጊስ ላይ ስጠይቀው አይ ምልህ ጊዮርጊስ እኮ ማለት የኛ አንበሳ፣ የኢትዮጵያ ጥላ አገር ጥላ ከለላ አጥር ቅጥሯ የሆነ ከአድዋ ጀምሮ ሲዋጋ ጣሊያንን በቀጋ በቆንጥር በቁልቋል ይልሃል። ሲያባረረው ጆሮ ጆሮውን እያለ ምናምን ብሎ ይልልሃል። እግዚአብሔር ትዕግስቱን ይስጥህ። በቀጋ በቆንጥር በቁልቋል ይልህልና
ስድብ ናፈቀኝ። ኦርቶዶክሳውያን ወዴት ሄዱ?
አሉ ጭጭ ብለው እየሰሙ ነው። ምን ያርጉት እንዴ? ይሄን እየሰሙ
ቀጥል። አይ የሚሳደብ የለም ዛሬ እና
እኔ አንድ ሁለት ደቂቃ እኮ ስናገር ስድቡን እኔ ላይ ያመጡታል እነሱ። ዲያቆናቱ ስከፍት ጭጭ ይላሉ። ስላላነበብክ ነው። እኔ አሁን አንድ ሁለት ደቂቃ ብናገር ይቀጥላሉ። የዲያቆናቱን ስከፍት በመሃል ላይ ጭጭ ይሉልሃል።
ይኸው ለሴረኛ ኤርሚያስ ይልልሃል። እኔ ነኝ አሁን እየተናገርኩ ስከፍተው ግን ዝም በል ያው ዝም ይላሉ። ስከፍተው
ሲወሰደ አንድ ወንድማችን ሰንበት ተማሪ እኮ በቂ ነው። በቃ 9 10 ጥቅስ እኮ የምታስጠናቸው ሌላ መልስ እኮ አያስፈልገው።
ለመመለስ
በስተቀር ሁሉም ለቤተክርስቲያን ትምህርት አውቆ መልስ ሲሰጥ እሰየው ነበር። ግን ስንቶቹ ናቸው የቤተክርስቲያን ትምህርት አውቀው መልስ ለመስጠት የተዘጋጁ ሊቃውንት ያሉ አሊያም ደግሞ የተዘጋጁ ካህናት ያሉን ጥያቄ ምልክት መግባት ያለበት ነው ብዬ አስባለሁ።
አዎ፣ ይሄ ሁሉ ቄስ እያለ፣ አዎ አለ እና በሙሉ የደጀ ሰላም አንበሳ ነው አልኩ። መክፈልት ሲያይ የሚሯሯጥ ማለት ነው። ላቃላቸው ፈልጌ አይደለም brother፣ የኖርኩበት ነው። ለቤተ ክርስቲያን ታዲያ ይሄ ሁሉ እንደዚሁ አሁን ወጣቱ ሲፍጨረጨር ምንመኑ ሲራኮት ለምንድነው መልስ የማይመልሱት? ተሐድሳውያኑ እዛው ያኔ በነበርንበት ሰዓት ላይ ስንጠይቅ ለምንድነው መልስ ያልመለሱት? ውጡ፣ አንድ ሳር ከአንድ ቤት ውስጥ ቢመዘዝ አያፈስም እያሉ እኮ ሲተርቱብን ነበረ። ጌታ ይባረክ። ገፉን፣ ኢየሱስ እጅ ላይ ጣሉን። ወጣቱ አሁንም ይጠይቃል፣ መላሽ ግን የለም።
ሁሉም የቤተክርስቲያን ትምህርት አውቆ መልስ የሰጠ ስላልሆነ ወጣቱ ደግሞ ጥያቄ ይጠይቃል። Obvious ነው፣ ምንም ግልጽ ነገር ነው። ግን መልስ ለመስጠት የተዘጋጀ ሊቃውንት አሉን ወይ? ጥያቄ ምልክት ነው እሱ ራሱ። ወጣቱን ጥያቄ ራሱ ተረድቶ ራሱ በግልጽ ለመመለስ የተዘጋጀ ሊቃውንት አሉ ብዬ አላስብም።
ስለ ጴንጤ መልስ ለመስጠት እኮ የአንድ ዓመት ኮርስ የወሰደ አንድ ወንድማችን ሰንበት ተማሪ እኮ በቂ ነው።
ያለ ንቀታቸው ነው። ይኸውልህ ለጴንጤ መልስ ለመመለስ የአንድ ዓመት ኮርስ የወሰደ የሰንበት ተማሪ በቂ ነው አለ። እንኳን አንድ ዓመት አይደለም፣ ዲያቆን ዮርዳኖስ አበበን የምታውቁት ስልክ አድራሻውን በደንብ የምታውቁት ደውሉና ኤርሚያስ የሚባል ሰው ቲክቶክ ላይ አንተን በፈለክበት ትምህርት debate ሊያደርግ ይፈልጋል ብላችሁ በሉት። ለዲያቆን ዮርዳኖስ አበበ ማለት ነው። አይመጣም። መድኃኔ ዓለም ክርስቶስ ምስክሬ ነው። የሆነ ጴንጤውን ወክዬ ማለት ነው። ሌላው ጴንጤ ባይወክለኝ እኔ ጴንጤ ነኝ ወክዬ አወራዋለሁ። ይህን ሰውዬ የአንድ ዓመት ኮርስ የወሰደ ነው ብሎ አይደል ያለው? የአንድ ዓመት ኮርስ የወሰደ ነው ብሎ አይደል ያለው? እስኪ የምሟገትላቸውን ገድላት ድርሳናትን መጥቶ ዲያቆን ዮርዳኖስ አበበ ያጽድቃቸው። አይመጣትም።
በቃ 9 10 ጥቅስ እኮ የምታስጠናቸው ሌላ መልስ እኮ
ጴንጤን አፉን ለማስያዝ 9 ወይ 10 ጥቅስ ነው የምታስጠኗቸው አለ። በ9 በ10 ጥቅስ ጴንጤ ሊፋታህ ንቀታቸውን ይልኛል። ንቀታቸው እስከዚህ ድረስ ነው ያላቸው ንቀት። ለጴንጤ ጴንጤን አፉን ታስይዘዋለን በእነሱ ቤት ማለት ነው። ከዛ አስቀጥሎ ከ9ና ከ10 ጥቅስ በላይ ከጠየቅ ሂድ የእመቤታችን ጠላት የዚች እቺን ተዋህዶ ሃይማኖትን ልታፈርሳት ምናምን ብሎ ፖለቲካ ሰርቶ ነው ሰድቦ የሚያባርር እንጂ መልስ የለም።
አያስፈልገው። የተለየ ሊቅነት አይጠይቅም እኮ ለመናፍቃን ለመመለስ።
ሞክረናና ዲያቆን ዮርዳኖስ አበበ ናና ሞክረን። በመጀመሪያ ከኔ ጋራ እንሞካከር። ጴንጤን 9 ጥቅስና 9 ጥቅስ አጥንተና ምን እንደምጠይቅህ መድኃኒዓለም ምስክሬ ነው። የዛን ቀን ሜዳው ላይ ስንገናኝ እናያለን ማለት። 9 ግን አንተ አጥንተና ከ9 በላይ አያስፈልግም። ያው የጴንጤ እውቀቱ 9 ጥቅስ አይደል? እሱን ብቻ አጥንተና በወላዲተ አምላክ አስብዬ እልክሃለሁ ማለት ነው።
እና ወገኖቼ ምን ሲል ሰማሁት አንድ ጊዜ ልብ በሉ፣ የመጨረሻው ግን ክርስቶስን መምሰል እንጂ ማስቀደስ አይደለም ብሎ ሲናገር ሰማሁኝ።
አክሊለ አክሊለ
ሰዎች እየቆረጡ የሚልኩትን ቪዲዮ ነው የምሰማው። ደህና ዋላችሁ።
እሺ፣ ይሄን ሀሳብ ደግሞ ይሄ ልስጥበት አይደል? ማስቀደስ ማለት ምን ማለት ነው? ካስቀደሰ በኋላ ከዚህ በኋላ እኔ ምን ያህል ነው አሁን ቅዳሴ የሚገባው ወጣት አሊያም ደግሞ አስቀዳሽ ምን ያህል percent ነው የሚቆርበው? ምን ያህል ነው ከስጋ አምላክ ጋር የሚገናኘው? ክርስቶስን የምንመስለው ስጋውና አምላክን በተቀበልን ሰዓት ላይ እያደግን ወደ ክርስቶስን ወደ ማሰል ወደ መምሰል የምናድገው ያንን ነው እንጂ ቅዳሴ ስላስቀደስን ብቻ አይደለም። ቅዳሴ ግብ አይደለም የሚባለው አስቀድሶ መምጣት ብቻውን ክርስትና የሚመስለው ሰው አለ። ስጋ አምላክ ማይቀበል፣ ቆርቦ ማይመለስ፣ እዛ ላይ የሚሰጠው ትምህርት ማይረዳ፣ ቅዳሴውን በተመስጦ ማይሰማ በጣም ብዙ ወጣቶች አፍርተናል።
ምን ያህሉ ቅዳሴ አስቀድሶ ስጋ አምላክ ተቀብሎ የሚመጣው ጥያቄ ምልክት መግባት አለበት ብዬ አስባለሁ። እዚህ ማስቀደስ ብቻ ሳይሆን ክርስቶስን ወደ መምሰል ማደግ ነው። ስጋውንና ደሙን እየተቀበልን ክርስቶስን ወደ መምሰል እናድጋለን እንጂ ዝም ብሎ እያስቀደሱ መመላለስ ብቻ value አለው ብዬ አላስብም። ሲጀመርም ቅዳሴ ለቆራቢ እንደሚዘጋጅ እናውቃለን። ግን ይህን ትምህርት ጠንከር አድርጎ የሚያስተምር ማን ነው? ጥያቄ ምልክት መግባት አለበት። ምን ያህሉ ቅዳሴ እያስቀደሰ ስጋ አምላክ ተቀብሎ የሚመጣው ወይም የቅዳሴ ዓላማውና ግቡ ስጋ አምላክ መቀበል እንደሆነ ስንቶቻችን የሚያውቁት አላውቅም። አሁን ቅዳሴ ማስቀደስ በቃ እንደ ስርዓት ብቻ እየታየ ነው። ስጋ አምላክ ለመቀበል በጣም ዝግጅት በጣም ጥቂት ነው ያለው። ምን ያህል ነው ስጋ አምላክ ለመቀበል ዝግጁ ሆኖ የሚሄደው ቅዳሴ? በጣም በ percent ስጋውና ደግሞ እኮ ከቅዳሴ በኋላ እኮ ሲመለስ እኮ ብዙ ጊዜ እኮ አይተናል። የሚቀበል ጠፍቶ በጣም እኮ ሲሆን ሲሆን እኮ በጣም ልናዝንበት የሚገባ ጉዳይ ነበር። ግን አሁን ቅዳሴ ማስቀደስ እንደ አንድ ዝግጅት ይታያል እንጂ ክርስቶስን ለመምሰል ቅዳሴውን ተረክሶ ለመምጣት ትምህርቱ ለመስማት ንባባትን ለመስማት የሚሄደው እኔ አነስተኛ ነው ብዬ ነው የማስበው።
አሁን ይህ ስትመለከቱት በጥሬው ስትመለከቱት okay ማስቀደስ የሆነ event ነው አይደል? የሆነ ቦታ ሄደን እናስቀድሳለን። ከዛ በኋላ ዋናው ዓላማችን ክርስቶስን መምሰል ነው አይደል? በነገራችን ላይ ምን ላስቀድስ ምን ለማድረግ ነው? ቅዱስ ሥጋው ክቡር ደሙ ለመውሰድ ነው አይደል? ቅዱስ ሥጋው ክቡር ደሙ ስንወስድ ማን ይዋሃደናል? መድኃኒታችን ኢየሱስ ክርስቶስ አይደለም? ከዚህ በላይ ያለ ዓላማ ነገር ከዚህ የሚበልጥ ክርስቶስን መምሰል ከዚህ በላይ ምንድን ነው? ከቅዳሴ በላይ ምንድን ነው? ከቅዳሴ የሚበልጥ ምን አለ? እና በሞት ተሳስቶም አይደለም፣ ዳይጸ ልሳንም አይደለም፣ ብቻውንም አይደለም፣ የመሰለውን ነገር እየተናገርም አይደለም። ከምታስቡት በላይ ታጥቀው ጭነው ችካል ቸክለው የሚይዙትን ያክል ይዘው አሁን ድምፅ እያሰሙ ዋናው የመጣ ቀን እኔ እንዲህ ነድጄ ነድጄ ያኔ እኔ ባለቅስ ለራሴ እንጂ ለሀገርና ለቤተክርስቲያን የማለቅስበት ለአንተ የማዝንበት አይምሮ የሚኖረኝ አይመስለኝም በጊዜው። አሁን ነድጄ ያበቃሁት ይበቃኛል። አንዳንዱ ሰው ችሎታ ያለው አለ፣ የማይቃጠል የማይነድ ዝም ብሎ ስራውን የሚሰራ እግዚአብሔር አድሎት ይሆናል። ለሁሉም ተዘጋጁ። ሁለቱ ከነዚህ ጋር ሲመጣ መቆጣጠር አንችልም። ይሄኛውን አሁን የዚህ ተሐድሶውን ያነሳሁት ለምንድን ነው? አስቀድሞ አሁን ካልተሰራበት ከነዚያ ከሁለቱ ማዕበሎች ጋር ሲመጣ ያን አንቆጣጠረው ሙሉ በሙሉ መወረስ ነው የሚጠብቀን። በጣም ዝርዝር ውስጥ አሁን አስፈላጊ አይደለም። እኔ ግን ይህንን ብያለሁ። እግዚአብሔር አምላካችን የቸርነቱን ስራ ይሰራል።
እናመሰግናለን። እንግዲህ የተላከልኝ ቪዲዮ ይህን ይመስላል። እኔ አሁንም ቢሆን suggest ማለት ምክር ሀሳብ አለ። እኔ አሁንም ቢሆን ችግሮች አሉ፣ ትምህርቶች፣ ስህተቶች ይኖራሉ። ግን ለምንድን ነው ቤተክርስቲያን ሊቃውንቷ ጠርቶ ይሄና ይሄን ብለሃል? በእመቤታችን ጉዳይ የተነገሩ በጣም ብዙ ሀሳቦች አሉ። በጥንተ አብሶ ጉዳይ የተነሱ ሀሳቦች አሉ። ድቀተ ባህሪ ጉዳይ የተነሱ ሀሳቦች አሉ። የክርስቶስ ስጋዌ ላይ የተነሱ ጥያቄዎች አሉ። በመጽሐፍት ላይ የተነሱ ጉዳዮች አሉ። ከ80 አሐዱ ላይ የተነሱ ጥያቄዎች አሉ። ይሄ መጽሐፍ አልቀበላቸው፣ ይሄ መጽሐፍ አልቀበላቸው የተባሉ ጉዳዮች አሉ። ስለዚህ እነዚህ አይነት ጥያቄዎች እየተደራረቡ መጥተዋል። ግን ታዲያ እስከ መቼ ድረስ ዝም የተባለው ለምንድን ነው?
ለምንድነው ዝም ያሉት አባቶች?
የሚያገለግሉ ወጣቶች ሰብሰብ ተደርጎ ጥያቄያቸውን ተቀብሎ ሊቃውንቱ መመለስ ያልቻለው?
ያልቻሉት አንደኛ ድቀተ ባህሪ እንዳለባት ጥንተ አብሶ እንዳለባት ማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳት ሁሉ ጭምር ሳይቀሩ በሊቃውንት ጉባኤዎች ደረጃም ያሉ በአብነት ትምህርት ቤትም ደረጃ ያሉት መምህራን ሁሉ ጭምር ሳይቀር ሁሉም ባይሆኑ ግማሽ ያህሉ ይቀበለዋል ይህን ትምህርት። ድቀተ ባህሪ ጥንተ አብሶ አለባት ብለው ቅዱስ ያሬድ ጥንተ አብሶ እንዳለባት ያምናል። ምን ልታደርጉ ትችላላችሁ? ጥንተ አብሶ ስላለባት ነው አንጽሖ ስጋሃ ያለው። የቱን አርመው የቱን ሊተውት ነው? ሁለት ሊቃውንቱ ዝም ያሉቱ ከላይ ያሉቱ ዝም ያሉት የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን እናት ተብላ የምትባለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እናቴ ብላ የምትላት የግብፅ ኦርቶዶክስ ጥንተ አብሶ እንዳለባት እነ አቡነ ሺኖዳ ሁሉ ጭምር ሳይቀር ጽፈዋል፣ አስተምረዋል። የግብፅ ኦርቶዶክስ በሙሉ ታምናለች ጥንተ አብሶ። ማርያም ጥንተ አብሶ ድቀተ ባህሪ አለባት ብላ ታምናለች። ልጅየይቱ ከየት አመጣችው? እናትየዋ እስክንድሪያ፣ ማርቆስ አባቴ እስክንድሪያ እናቴ ብላ ያለችዋ የግብፅ ኦርቶዶክስ ጥንተ አብሶ አለባት ብላ ካለች ልጅየይቱ የኢትዮጵያ ኦርቶዶክስ ከግብፅ አይደለ የመጣችው? ለምን እናቲቱን አልመሰለችም?
እናት የምታወራዋ ግብፅ እናት ናት ለኢትዮጵያ ኦርቶዶክስ። እናቲቱ ግብፅ የምታወራው ማርያም ጥንተ አብሶ የውርስ ኃጢአት አለባት እያለች ነው። ልጅትየቱ የኢትዮጵያ ኦርቶዶክስ ደግሞ የለባትም ትላለች። በመካከሏ ደግሞ አለባት ብለው ደግሞ የእናቲቱን ምክር የግብፅ ኦርቶዶክስን ትምህርት የሚቀበሉ ኦርቶዶክሳውያን ሊቃውንት በጣም ብዙዎች ናቸው። ታዲያ መምህራኑም እኮ እኔም አሁን በመምህራኑ ደረጃ ብሆን ግራ እኮ የሚያጋባ ነው። የትኛውን አውግዘው የትኛው ሊለዩት? መቼ ተስማማችሁና በድቀተ ባህሪ በማርያም ጥንተ አብሶ ብቻ አይደለም ነገረ ክርስቶስ ላይ ሁሉ ጭምር ሳይቀር እግዚአብሔር አብ የጌታችን የኢየሱስ ክርስቶስ አምላክና አባት ይባላል ተብሎ የሚባለውን አባት ብሎ የሚለው ያስማማናል፣ አምላክ ግን አያስማማንም ብለው በሊቃውንት ጉባኤ ያሉቱ ሰርዘዋል መጽሐፍ ቅዱስን ከአንዳንድ የአዲስ ኪዳን ምንባባት ላይ ማለት ነው። አንዳንዶቹ አለበማ ነው የጌታችን የኢየሱስ ክርስቶስ አምላክና አባት ነው ብለው ሐዋርያቱ ጽፈዋል ብለው የእነ አክሊለ ግሩፖች ይቀበላሉ። የሌሎቹ ደግሞ የለም አምላክና አባት የሚባል ነገር አምላክ ብሎ አባት የሚለው ቢቀጸለት ግድ የለም፣ አምላክ ግን ብሎ የሚለው እግዚአብሔር አብ አምላኩ አይደለም ለጌታችን ለኢየሱስ ክርስቶስ፣ ምክንያቱም አምላክ አምላክ የለውምና ብሎ የሚል የአውጣኬን ትምህርት ተግተው ሰውነቱን ክደው እዚህ ምእመን ላይ ይጮህላል አልኩ። ሳሊ ለነ ቅድስት ብሎ እስከሚል ትውልድ ላይ ማለት ነው። ኢየሱስ ክርስቶስ እግዚአብሔር አብ አባቱና አምላኩ አይደለም ነው። አለቀ ነው። ማን ያለው? ኢየሱስ ክርስቶስ አምላክ የለውም አለው። በምን? ፍጹም ሰው በመሆኑ እግዚአብሔር አብ አምላኩ ነው። ኢየሱስ ክርስቶስ ፍጹም አምላክ በመሆኑ እግዚአብሔር አብ አባቱ ነው። የባህሪ አባቱ ነው። በመለኮቱ የባህሪ አባቱ ነው። በሰውነቱ ደግሞ አምላኩ ነው። ተጨፋጨፍ ቲክቶክ ላይ ወጥተህ አባቶች ያስታርቁኛል ብትል ዝም ጭጭ። እንዲህ ነው እፍረት መከናነብ። ሶራምባ ሆቴል አምቦሃን ጠጥተህ ተሰብስበህ ተበተናችሁ ማለት ነው ያለ መልስ። እዚህ ላይ አሁን ወንድሞች መልስ መስጠት ትችላላችሁ። እንደዚህ ነው የሆኑት።
ሊቃውንቱ ለምንድነው እንደዚህ አይነት ስህተት ሲያይ ዝም የሚለው? ምክንያቱም በጣም ብዙ ተከታይ እንዳፈሩ ይታወቃል። ብዙ አገልጋዮችን እያፈሩ እንደሆነ ይታወቃል። Still ግን ቁጭ ብሎ ተነጋግሮ ለመፍታት ግን የተደረገ ነገር ግን የለም። ችግር አለ ከተባለ ለምንድን ነው የማትጠሩት? አኪለም ብቻ ነው፣ ሌሎች ልጆች ሊኖሩ ይችላሉ።
ይሰብስቡ። አንድ ቀን ጌታ እግዚአብሔር ምስክር ነው። እኛው ደህንነት አስተምረን እናጠምቃቸዋለን። አትጠራጠሩ፣ አትጠራጠሩ። እና አክሊለ የሰበሰቧቸውን አንድ ቀን ደህንነት አስተምረን ኢየሱስ ጌታ ነው ብለህ በል እያልን ቀኝ እጃቸውን ልባቸው ላይ እየጫኑ እየጸለይንላቸው እነሱ አሁን በኢትዮጵያ ኦርቶዶክስ አንጠመቅም ብለው በግብፅ ኦርቶዶክስ ነው የምንጠመቀው ብለው ወደ ግብፅ ይዘዋቸው ሄደዋል ብለዋል። እና አክሊለ ማን ያለው? እነ መምህር ዘመድኩን መምህር ዘመድኩን እስቲ ቆይ ካገኘሁት እዚህ ጋር ላሰማችሁ። በግብፅ ኦርቶዶክስ
ሌላ ሰዓት ሄኖክ አምጥቶብናል። ከሄኖክ ቀጥሎ ደግሞ እዚህ ቴሌግራም ላይ group አቋቁመዋል። Group አቋቁመዋል። እኔ በጣም ጥሩ ተሟጓቾች ናቸው፣ እንደው ስሰማቸው ደስ ይላሉ ብዬ ያልኳቸው ሰዎች ዛሬ ለአክሊል የሚባል ሐዋርያዊ መልሶች የሚባል ባንዴ ላይ ሰቅለውት ከጴንጤ የባሰ፣ ከጆባ የባሰ፣ ከመናፍቅ የባሰ ሆኖ ቁጭ አለ። ልጁ ምን እንደነካው አላውቅም። ልጁ ምን እንደነካው አላውቅም። ባንዴ ተቀየረ። ምን እንደወጉት አላውቅም። ዛሬ ትዕቢቱ በቴሌግራም ላይ የሚመልሰው መልስ፣ አደባባይ ወጥቶ የሚመልሰው መልስ፣ ፕሮቴስታንቶቹ ደግሞ እያደነቁት፣ እነ ሄኖክ ኃይሌ እያደነቁት፣ እንደውም ተጠያቂ አድርገው ወደፊት እያመጡት እንዲህ አይነት ወራዳ። አዎ የትም መቼም እዋጋሃለሁ። ትናንትና አድምጡት እንዳልኩኝ አሁን ደግሞ ዛሬ አክሊል እረፍ እረፍ፣ እንመለስበታለን። ምንም ችግር የለው። አንተ ያዝከውን ህዝብ መያዝ አያቅተንም፣ መያዝ አያቅተንም። ወራዳ መስቀሉ ይነሳን የተባለው በቃ አለቀ። አይ ድሮ የተቀመጠ ነው የተባለው። አንተ ሌላ ወሬ ታወራለህ፣ የሌለ ወሬ ታወራለህ። ሰይጣና ሰይጣናችሁን በቃ ስትባሉ ይሄ ከካችሁ ይሄ ድህነታችሁን ስታራግፉ አቦ አቦ ስትባሉ ወዲያው ትገለበጣላችሁ። ትህትና ነው የሚያስፈልገው። የአባቶችን መንገድ፣ የአባቶችን መንገድ መከተል፣ የቀደሙትን መከተል ነው የሚያስፈልገው። እዚህ የቲክቶክ ሴቶች ምንም ግራ ቀኝ የማያዩ ሴቶችን መንዳት እንደለመዳችሁት ዝም የምንል ሰዎች የለንም። ስነ ስርዓት ያዙ። ግድ የለም እንገጥማለን። እስቲ እናንተ የምታመጡትን እናያለን፣ እናያለን።
ተጨፋጨፍ እንግዲህ